የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ።
እሺ፣ እንግዲህ ጋሽ ፋንታሁን የታሪክ መምህርም ናቸው፣ የቤተ ክርስቲያን አስተማሪ ናቸው። እንግዲህ ስለ ቅዱስ ጊዮርጊስ ገድል አነሳንና እንግዲህ ያው እንደሚያውቁት በአዲሱ ሙዚየም ላይ ቅዱስ ጊዮርጊስን የሚያመላክት የአድዋ ሙዚየም ላይ ቅዱስ ጊዮርጊስ ሰማዕቱን የሚያመላክት ነገር የለም፣ ነገር የለም። እና በዚህ ዙሪያ መቼም ስለ ሰማዕቱ ቅዱስ ጊዮርጊስ ለምን በጦርነቱ ላይ ተገኘ ብሎ የሚያናድደው ሰው በደብረ ታቦር ለምን እነ ሙሴ ተገኙ፣ ለምን እነ ኤልያስ ተገኙ የሚያሰኝ ነገርንም ያነሳል። እና ጥቂት እንደው ነገር ቢነግሩን፣ ምክንያቱም ቢያንስ ቢያንስ ሊያስገቡት ይችላሉ። ከዛ በተረፈ አገር እየታመሰች ነው ያለችው። እኔ እንግዲህ ጋሽ ፋንታሁን ይሄ ከፋፋይነት፣ ብሔርተኝነት በዚች ምድር ላይ ከዛሬ 100 ዓመት በፊት ምን ይመስል ነበረ? ምን ይመስል ነበረ? ይልቁኑ በዚህ 50 ዓመት በእውነት ለመናገር ህዝብን ከህዝብ አባልቶ ህዝብን ከህዝብ አበጣጥሶ ያደረሰ፣ አልፎ ተርፎ influence አድርጎ በአንድም በሌላ ወደ ቤተ ክርስቲያን ወደ ሃይማኖት ተቋማት ሰዶ ገብቶ ጥላቻን እየሰበቀ ያለ ብዙ የከፋና የከርፋ ነገር እያየንበት ያለንበት ዘመን ነው። እና ምናልባት እንትኗ ተገለበጠች ጋሽ ፋንታሁን። ምናልባት ከመጡ አይቀር ያው ብዙ የታሪክ ሰዎች ነን ያሉ ሰዎች ብዙ ታሪክ ሲያበላሹ አይተናል። መቼም በቅርብም ጋሽ ፋንታሁን እናውቃለው ያሉት ቀናይነት ስለ ሀገር ስለ አጠቃላይ ነገር ግልጽ ነውና በቁጣም ቢናገሩ በኃይለ ቃልም ቢናገሩ ለቤተ ክርስቲያን ያሉት ቀናይነት፣ ለቤተ ክርስቲያን ያሉት ያወኔ ያች የቀደመችው የቤተ ክርስቲያኒቱ ማንነት የአባቶች መደመጥ ይበረቱ ዘንድ ለአባቶቻችንም ምክር ነውና በዚህ ጉዳይም እንግዲህ ቤተክርስቲያንም የጠየቀች አይመስለኝም። ለምን አልገባም የሚል ነገርም የጠየቀች አይመስለንም እና አንዱ ታሪክ ማጥፋት ነው ብዬ አስባለሁ እና በዚህ እንግዲህ እንስማዎት እስኪ፣ ከልብ እናመሰግናለን።
እሺ፣ እንግዲህ ስለማላቅበት ይሄን ነገር በደንብ እኔ እንኳን ልሰማ ነው የገባሁት። On the spot አስቀመጥከኝ ድንገት። አይ የቅዱስ ጊዮርጊስን ነገር በሚመለከት እኔ አንድ ሳምንታዊ መርሃ ግብር የሚል በዚህ በሰው ልጅ ማያ ላይ ነው እንግዲህ አተኩሬ፣ ምክንያቱም ብዙ ነገር የሚያጨቃጭቀን እንዴት እንደምናስብ ነው። የምናስበውን ጉዳይ ሳይሆን እንዴት ሀሳቡን እንዴት እንደምናስበው ነው። ይሄ world view ወይ ማያ ወይ መነጽር የምለው። እና ስለ ቅዱስ ጊዮርጊስ፣ ስለ ቤተክርስቲያንና ስለ ሀገር ታሪክ፣ ስለ ሰው ክብር፣ እነዚህ ስለ እምነት ስናወራ ማያችንን ማየት አለብን። አንዳንድ ሰው አንድ ጉዳይ አንስቶ እዛ ላይ ድርቅ ሲል ሰውየው ለመዋሸት ወይንም ላለማሰብ ፈልጎ አይደለም። በቃ እንደዛ ነው የሚያስበው። ምንም ማድረግ አይችልም። መነጽሩ እሱ ነው። እና ቅዱስ ጊዮርጊስን እዛ አድዋ ሙዚየም ውስጥ እንዳይገባ ያደረጉ ሰዎች ማያቸው ምንድን ነው ነው? ስለ ቅዱስ ጊዮርጊስም ስለ ሀገርም ስለ ሰውም እንዴት ነው የሚያስቡት ብለን መነሳት እንችላለን። ሚስጥር አይደለም ይሄ፣ በሚሰሩት እናውቃለን። ለእነሱ ሰው ከችግኝ ያንሳል፣ ገነት ዛፍ ያለበት ቦታ ነው። እድገት ማለት የአንድን አገር ሕዝብ ከፋፍሎ የተወሰነውን ቀንሶ የተወሰነውን ቦታ ማሰፋፋት ነው። ምክንያቱም አስቦ መጨመር ስለማይችሉ ሰው ማርስ ላይ እጄም ምርመራ አድርጌ ማርስ ላይ ሰው አሰፍራለሁ። ከውሃ በታች ቤት መስራት ይቻላል። በ1 ሄክታር ላይ ብዙ ሺህ ሰው መመገብ ይቻላል። ምርት አሳድጎ ተመራምረን በአሁኑ ጊዜ በላቦራቶሪ ውስጥ ሰው ስጋ ያሳድጋል። ትንሽ ስጋ ወስዶ በባዮቴክኖሎጂ ያሳድጋል። እንዲህ እያሉ እንደመመራመር ሰው ቀንሶ መሬት ማስፋት የሚሉ ሰዎች ማያ አለ። ለምሳሌ አሁን ይሄ ሰውነት አይደለም፣ አእምሮ ማጣት ነው። በሰው ደረጃ ስታስብ እግዚአብሔር በአምሳሉ የፈጠረኝ እኔም እንደሱ እንድፈጥር ነው። እሱ ካለመኖር ወደ መኖር ነው አምጥቶ የፈጠረው። እኛ ከተፈጠረው እንፈጥራለን። እሱ የሰጠንን እናባዛለን። ለዚህ ነው አንድ ቅንጣት ፍሬ ስንዴ ዘርተን ብዙ ስንዴ የሚሆነው። ላባችንን ጨምረንበት መሬቱን አለስልሰን አረሙን አርመን ያችን አንድ ፍሬ ስንተክላት ብዙ ሆና ትወጣለች። ጉልበት ነው የጨመርነው፣ ማሰብ ነው የጨመርነው። ግን ፀሐይ አላወጣንም፣ ንፋስ አላነፈስንም፣ ዝናብ አላዘነብንም፣ አፈር ውስጥ ሚነራል አልጨመርንም። እግዚአብሔር ነው የሚሰራው። የእኛም ፈንታ የማሰብ ፈንታ ግን እንሰራለን። አሁን የእኛን ቅርስ ለማጥፋት እኛን ለማጥፋት የሚሰሩ ሰዎች አስበን ብንሰራ ይበዛልናል የሚል አይምሮ የላቸውም። ያላቸው አይምሮ አጠገባቸው ያለን ሰውዬ ገለው ፎቁን መውሰድ፣ ሰው አርደው እርሻ ማስፋት፣ ትልቅ ከተማ እንደ መስራት የነበረው ከተማ የኛ ነው ብለህ ታሪክ መቀየር ወደው አይደለም። ከዚህ ውጪ ማሰብ አይችሉም። በቃ እና አሁን እንዲህ አይነቱ ሰው ሲያስብ እስኪያስብ ከጠበቅከው ያጠፋሃል፣ ዝም ካልከውም ያጠፋሃል። ስለዚህ ፈጥነህ ማሸነፍ ነው ያለብህ። እና ቅዱስ ጊዮርጊስን ቁም ነገር አድርገህ እዛ ሙዚየም ውስጥ ለማስቀመጥ መጀመሪያ ቅዱስ ጊዮርጊስና ሰው በአካለ ስጋ የሌለና እኛ በአካለ ስጋ ያለን ሰዎች ያለንን ግንኙነት ማወቅ አለብህ። ያ world view ያ ማያ ካለህ ቅዱስ ጊዮርጊስ ከንጉስ ምኒልክ ጋር ሆኖ ሲዋጋ እኛ አይደለንም ያልነው፣ የወጋቸው ጣሊያኖች ጽፈውታል። ነጭ ፈረስ ላይ በጥይት የማይመታ በሰይፍ የማይቆረጥ ሰው መጥቶ ይወጋን ነበር ብለው የጻፉት ራሳቸው ናቸው። እኛ አልጻፍንም። እነሱ ደግሞ በእግዚአብሔር አያምኑም ነበር በዛ ጊዜ ወታደሮቹ። በነገራችን ላይ ቋንቋውን አልፈልግም እንጂ በጣሊያንኛ እግዚአብሔርን ይሳደቡ ነበረ። ስለዚህ እነዚህ ሰዎች እንኳን መስክረዋል። የጠላት ምስክርነት ደግሞ ተቀባይነት አለው። እኛ ኢትዮጵያውያን ኦርቶዶክሳውያን አገራችን ምድር ብቻ አይደለም። ምድር ለኛ ወደ ሰማያዊ ሀገር የምንሸጋገርበት የመሰላል መትከያችን ቦታ ነው። እኛ ለሀገራችን ስንሞት ለምድር ብቻ እየሞትን አይደለም። ሚስጥራችንን አያውቁም። እንደነሱ ሰው ገለን መሬት ለማስፋት አይደለም። ሰው ገለን ፎቅ ለመውሰድ አይደለም። ለሀገር የምንሞተው ሀገራችን ላይ መንፈሳዊ መሰላል ተክለን ወደዛኛው ሀገር ለመሄድ ነው። የምናመልክበት፣ የእግዚአብሔር ምስጢር የምንገልጥበት፣ የቅዱሳን አባቶቻችን አጽም ያለበት፣ ታቦተ ጽዮንና መስቀሉ ያሉበት፣ ብዙ ተአምር ያየንበት ሀገራችንን እንወዳታለን። እህል ዘርተን ስለምንበላ ብቻ አይደለም፣ ለሆድ ብቻ አይደለም የምንሞተው። እኛ ላሞች አይደለንም ለመጋጥ የምንሞት፣ ለመጋጥ የምንዋጋ አይደለንም። እነዚህ ለመጋጥ የሚኖሩ ለመጋጥ የሚገድሉ ናቸው። ዝህዝት ለዚህ ነው ቅዱስ ጊዮርጊስን ብትለው ምን ያደርጋል? የሆነ myth ነው የሆነ ወይንም ምንድን ነው የሚሉት እነሱ legend ነው ወይንም መንፈሳዊ ነገሩ አይገባቸውም። ይግባችሁ ብሎ መጨቃጨቅ አያስፈልግም። ማሸነፍ ብቻ ነው የሚያስፈልገው። እና አንደኛ በ world view እንለያያለን። ሁለተኛ መንፈሳዊ ስታደርጉት ደግሞ ሰይጣን ነው። ሰይጣን ከእውነት ጋር ሁሌ እንደተዋጋ ነው። ስለዚህ ቅዱስ ጊዮርጊስን እዛ ቢያስቀምጡ ደስ አይላቸውም። ስሙ መጠራቱ ራሱ ሊያማቸው ይችላል፣ ሊያማቸው ይችላል። ሰይጣንና ይሄ ስም የእግዚአብሔር ያደረበት ቅዱስ ሰው ስም sorry ቅዱስ ሰው ስም የእግዚአብሔር መንፈስ ስላለበት ወጣሁኝ እንደ አለው።
ቪዲዮ መታ ነው።
ስለዚህ የቅዱስ ሰው ስም የእግዚአብሔር ኃይል ስላለበት ስሙ ሲጠራ ሰይጣን ይሸሻል፣ ይከፈዋል። ስለዚህ አይፈልጉትም። ታሪክ መቼስ በኢትዮጵያ ታሪክ አይነገርም። ታሪክን በሚመለከት secular ታሪክና የኢትዮጵያ ታሪክ ደግሞ secular ኡን መንፈሳዊውን አዋህዶ ነው። ተዋህዶ ስንል ሁሉ ነገራችን ተዋህዶ ነው። የአድዋን ጦርነት ስንተርክ እኛ እና secular ሰው ሲተርክ ይለያያል። ከዚህ ከማን ነው እኚህ ብዙ ታሪካችንን የሰበሰበው ሰውዬ ማን ነው? ብዙ መጽሐፎች የጻፈልን ኢትዮጵያ ከኑቢያ እስከ ምናምን ከምናምን እያለ ተክለ ጻድቅ መኩሪያ። እነሱ ታሪክ በሚጽፉበት ጊዜ already secularized እየሆኑ ነበር። አንዳንድ between the line ስታነቡ behavior ኣቸውን ታያላችሁ። እንደ ፈረንጅ ለመጻፍ ሲሞክሩ ታያላችሁ። Secularize አድርጎ ለማድረቅ፣ ታሪክን ከመንፈሳዊነት የመነጠል። እግዚአብሔር ሰማይና ምድርን ፈጠረ፣ በስድስተኛው ቀን አዳምን ፈጠረ፣ ከዛ አዳምን በገነት አኖረ፣ ከዛ ይህን ብላ አትብላ አለው፣ ከዛ እንዲህ እያለ የሚነግረን ስለ ቅጠሉና ስለ አዳም ብቻ አይደለም። ለምን ይነግረናል እግዚአብሔር? ያን ጉዞ የእግዚአብሔር መልካምነት፣ የሰውን ደካማነት፣ እንዴት መጥቶ እንዳዳነን በአዲስ ሲነግረን ሙሉ ከታሪኩ ተነስተን ህይወት እናደርገዋለን። ይህ መንፈሳዊ አተራረክ ነው። ግን አድዋን ስንተርክ secular ኡ ሰው የሚተርክልህ ፊታውራሪ ገበየሁ እዚህ ጋር ነበረ፣ አባ ባልቻ አባ ነፍሶ እዚህ ጋር ነበረ፣ ጃንሆይ እዚህ ጋር፣ የጣይቱ ሰራዊት እዚህ ጋር ነው። ከዛ አንድ ሰላይ መጥቶ ነገራቸው። ከዛ ተዋጉ። እየገሰገሰ ባልቻ እንደዚህ አደረገ፣ ገበየው እንደዚህ አደረገ ብሎ ይነግራል። ይህንኑ ታሪክ ኦርቶዶክሳዊ ሰው ሲነግርህ ገበየው እንዲህ አደረገ፣ ይህንኑ ነው የሚደግምልህ። ግን ጠዋት ቀደሱ፣ ታቦቱ ነበረ፣ ጳጳሱ ባረኩ፣ ከእግዚአብሔር ጋር ሆነው ተዋጉ ብሎ ይጨምርበታል። ነጠላ ነገር የለንም እኛ። አድዋ ሙዚየም የሰሩት ሰዎች ደግሞ ነጠላ ነገር ነው የሚያውቁት። ምኒልክን የአባ ዱላ ነው የአባ ቦኩ ዱላ አስይዘው ትንሽ ቆይቶ ለሚቀጥለው generation ደግሞ አባ ገዳ ነበር ምኒልክ ምናምን ብሎ ለመተረክ አባ ገዳ ስንት ሺህ ሰው ብልት ሲቆርጥ የነበረውን ባህል ከክርስቲያን መሪ ጋራ የጣሊያንን ሰራዊት ሲዋጋ አንድ ቦታውን አሁንም አልጠቅሰው ሰራዊት ለብቻው የዘመተ በጣም ጋልቦ ሄዶ ብዙ ነጭ ገደለና ተመለሰ ማለት ነው። የጋለበ ሲመለስ ግን የሰው ብልት ቆርጦ ቆርጦ glass ኡ ላይ አንጠልጥሎ መጣ እና ራሳቸው የጻፉት ነው ፈረንጆቹ። The Christian king cried ይላል። የሰው አካል ተቆርጦ ሲያይ የክርስቲያን ንጉሥ አለቀሰ። ሰውን ወይ ማርኩት ወይ እንደ ሞተ ተዉት እንጂ ቆርጣችሁ እንዳታመጡ ብሎ ተቆጣ የሚል ራሳቸው ናቸው የጻፉት ፈረንጆቹ። እነዚህ መጡና ጡት ቆረጠ አሉ። ተመልከተ፣ የራሳቸውን ጠባይ እሱ ላይ ፕሮጀክት አደረጉበት። ቆራጭ ቆራጭ ነው ይልሃል ሊቆርጥ። እና ወዳጄ የ world view ነው፣ ማያ ነው። በኦርቶዶክስ ማያ ስለማያዩ ጊዮርጊስን አላስቀመጡም ብለህ መበሳጨት የለብንም፣ መጠበቅም የለብህም። በእኛ ማያ የሚያዩ ሰዎች ሲመሩን እንጠያየቃለን። እስከዛ እንዴት ከዚህ እንገላገል ብቻ ነው ማሰብ ያለብን። ይበቃኛል፣ ብዙ አስለፈለፍከኝ።
ስለዚህ የመነጽሩ ጉዳይ ነው። ትኩር ብሎ የመመልከት ጉዳይ ነው። እውነትን የማየት ጉዳይ ነው። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እውነት ነው፣ ጊዜ ይፈተዋል፣ ጊዜ ይፈተዋል። እንግዲህ ዛሬ በውሸታሙ ይጋለጥ በሚል ሀሳብ ነው ስንሰራ የነበር ነው እና በአንድም በሌላ ያነሳናቸው topic ኦች አሉ። በነገራችን ላይ ያለ መረጃ ያለ ማስረጃ ምንም የምንናገረው ነገር የለም። እቺ ቅድስት ቤተክርስቲያንን ለማጥፋት አያጠፏትም እንጂ የሚሞከሩ ሙከራዎች ከድሮ ጀምሮ ነው ያለው። እንግዲህ አፄ ዮዲት ጉዲት፣ ግራኝ መሐመድን፣ አፄ ሱስንዮስን፣ ደርቡሽን፣ ጣሊያንን፣ ደርግን፣ ኢህአዲግን አልፎም ብልጽግናን እያየን ያለ ነው ማለት ነው። ጉዳዩ ዛሬም ገኖ እያየን ስላለ እና በዚህ አጋጣሚ ደግሞ ያው ነገሮች እየጠነከሩ የመጡ ቢመስልም ደግሞ ብዙ ነገር እየታየ ነው እና ያለው አሁንም እዚህ ያላችሁ እውነትን ግዙ። በነገራችን ላይ ጋሽ ፋንታሁን በግልጽ እንደነገርኩ ሁሌም እንደምናገረው የኦርቶዶክስ ተዋሕዶ ቤተክርስቲያን ቤት ያሉትን ታበላለች። ከቤት ወጥተው ልብሷን ለብሰው ይበላሉ። ልብሷን ለብሰው ልብሷን የለበሱትን ደግሞ እያሳዩ እንጀራም ይበሏሉ። እንግዲህ ልኬልሃለሁ፣ አይተከው ሁሉ ተገርመሃል። አንድ የቃለ ሕይወትን መጽሐፍ ታሪክን ወስዶ በታሪክ መብላት፣ እንጀራ መብላት እና ያው ጊዜ ይፈተዋል ሁሉን ነገር፣ እውነት ነው። ግን እኛ ደግሞ እውነትን ማሳየት አለብን። ምክንያቱም በእንዲህ በፕሮጀክት በሃይማኖት ጉዳይ የገቡ ገንዘቦች investigate ተደርጎ አይታወቅም። Investigate ተደርጎ አይታወቅም። አፍራሽነታቸው ደግሞ የጎላ ነው። ቅድም እንዳልኩት የውስጡን ትመግባለች፣ የወጡትን ልብስ አልብሰው ይቀለባሉ፣ እነሱም ይቀለባሉ በትልልቅ ፕሮጀክት። ዞሮ ዞሮ ደግሞ ታሪክን የማጥፋት ነገር በግልጽ እየታየ ነው ያለው። ታሪክን በእውነት ለመናገር የሰማዕቱ ቅዱስ ጊዮርጊስ በዛ ቦታ ላይ ታቦቱም ሆነ የእሱ ገድል አለመቀመጡ እንደ ሰው ቢያናድደንም አንዳንድ ጊዜ ደግሞ ታሪክ በማያውቁ ቢቀመጥ ታሪክ ይበላሻል። ታሪክን አውቆ ነው ማስቀመጥ። ታሪክን የማያውቁ ሰዎች ታሪክ ሲተርቱም አያምርባቸውም፣ ታሪክ ሲናገሩም አያምርባቸውም። ታሪክ የማያውቁ ቢያስቀምጡት ታሪክ የማያውቁትማ ታሪክ የሌላቸውን ያስቀምጣሉ፣ ታሪክ የሌለውን ነገር ይዘግባሉ። ስለዚህ የቅዱስ ጊዮርጊስን ሀሳብ ተነስቶ ነው ሰሞኑን አንዳንድ እንትኖች ነበሩና ለአንዳንድ ወዳጆቼ ልኬ በእውነት ለመናገር ብዙዎቹ ጥሩ ነው ግብረ መልሳቸው። በእውነት ቢኒ በዚህ ያክል እኛ ቅዱስ ጊዮርጊስን አናቀውም በእውነት ለመናገር። እና እንግዲህ አንድ church history ያጠና ሰው ቅዱስ ጊዮርጊስን ካላጠና ምንድን ነው ያጠናው? ምንድን ነው ያጠናው? Early church fathers ን ካጠና በኋላ ሰማዕታትነትን መጋደልን ሲያስብ እነ ቅዱስ ጊዮርጊስን፣ እነ ቅድስት አርሴማ፣ እነ ተክልዬ፣ ሌሎች መሰል አባቶቻችንን በስንክሳር የተቀመጡ አባቶቻችንን ካላወቀ የትኛው ነው ክርስቲያን የሚል ነው። እና ዞሮ ዞሮ በዚህ ነው እንግዲህ ስንወያይም የነበረው። ጊዜ ይፈታዋል። ትልቅ ነገር ነው። ትልቅ አባባል ነው። ትልቅ እውነት ነው። ጊዜ ይፈተዋል እንላለን እና ከልብ ነው የምናመሰግነው። ምናልባት ፈቃደኛ ከሆኑ ለአንድ ለሁለት ሰው እድል ልስጥና ጥያቄ የሚጠይቁት ካለ እንደው እንዳይቀየሙኝ ለአንድ ለሁለት ሰው እድል ልስጥና ምናልባት ዲያቆን ዶክተር ታደሰ ከባህር ዳር ብለውኛል። ምናልባት እሳቸውም እንግዳ ናቸው። ዲያቆን ዶክተር ታደሰ ዛሬ ነው የመጡት። ምናልባት ለእሳቸውም እድል ልስጥና ጥቂት ነገር ቢጨምሩልን የሚል ካለ ማለት ነው። እና ለሌላም ሰው አንድ እድል ሰጥና ያው ተገኝተው ሳይጠየቁ ባይሄዱ እዚህ ቤት ጥሩ ነው።
የሚጨምር ይኖር እንጂ ምን እጠየቃለሁ እኔ።
እሺ፣ እናመሰግናለን መምህር፣ ቃለ ሕይወት ያሰማልን በእውነቱ።
አሜን አሜን አሜን። አብሮ ያሰማን።
ስላገኘኋችሁ ደስ ብሎኛል። ያው ዲያቆን ዶክተር ታደሰ እባላለሁ። የቀዶ ሕክምና ሐኪም ነኝ። ባህር ዳር ነው የምሰራው። ይህን ፕሮግራም በመከታተሌ በጣም ነው ደስ ያለኝ በእውነቱ።
መልካም። እስቲ
ያው እንዳላችሁት ያው ማያ የሚለው ነገር በደንብ ነው የገለጸልንና እኛ ኢትዮጵያውያን እንዳለመታደል ሆኖ የኛ የሆነን ነገር ያው አሳልፈን እንሰጣለን። ብዙ ጊዜ ከገድሉም ወይም ከእንትኑ እንደምንረዳው ቅዱስ ጊዮርጊስን ሰዎች ይጣሉበታል። እንደውም የግሪክ ሀገር ዜጋ ነው፣ እንግሊዞች ደግሞ የኛ ነው ይላሉ፣ ሮማውያንም የኛ ነው የሚሉበት እንትን አለ እና ጀግናን ወይም ጥሩ ነገር ያደረገን እንትን የኛ ነው ተብሎ ይወደሳል። ብዙ ጊዜ ለመውሰድ ነው እንደውም የምንታገለው። ግን እኛ ደግሞ ጥሩ ነገር ያደረገልንን ሀገራችንን ከብዙ ነገር የጠበቀልንን ጻድቁን ለመጠቀምም ወይም ደግሞ ታሪኩን ወይም ገድሉን ለማጥፋት ብዙ ያው የሚካሄዱ መንገዶች አሉና አሁንም እንዳላችሁት በዚህ በአድዋ እንትን ላይ አለመገለጹ ወይም ደግሞ የእሱ እንትን አለመደረጉ የታሪክን የማጥፋት ሂደት አንዱ እሳቤ ነው ወይም እይታ ነው ብዬ ነው እኔ የምረዳውና ምናልባት ትልልቅ ሰዎች ይህንን ነገር ትኩረት ሰጠውበት ጥያቄውን በደንብ መጠየቅ ያስፈልጋል። በተለይ የቤተክርስቲያን አባቶች የሚያስፈልግ እንትን ነው ብዬ አስባለሁ ጥያቄውን እና በውይይት መልኩ በመቅረቡ በጣም ደስ ብሎኛል በእውነቱ አመሰግናለሁ።
እንግዲህ ነገሩ ያው መናገር ከተፈቀደልኝ ወንድማችን በዚህ ዘመን በእግዚአብሔር እናምናለን፣ ክርስቲያኖች ነን፣ እንግዲህ ክፍልፋዩን ትተን በኦርቶዶክስ ውስጥ እንኳ ኦርቶዶክስ ነን ብለን ስናበቃ እንደሚገባ ከእግዚአብሔር ጋር
ጋሽ ፋንታውን፣ እቺ ቲክቶክ እቺ እስክሪብቶትን አትወደውም። እስክሪብቶ አትወድም።
ነው እንዴ?
አዎ፣ ምሁር ስታይ ይፈረምብኛል።
እሺ። ምንድን ነው ለማለት የፈለግኩት፣ በዚህ ዘመን ብዙ ችግር አለብን። ለምሳሌ ክርስቲያኖች በአንድ ቤተክርስቲያን እንኳን እያለን እንግዲህ የሰው ሰራሽ ያልሆነች ከእግዚአብሔር ያገኘናት በመጽሐፍ ብቻ ሳይሆን በሕይወት የተጠበቀች መንፈስ ቅዱስ የሚመሰክርላት ዕለት ዕለት በቤተ መቅደስ ተገኝተን ክርስቶስና መላእክቱ ቅዱሳኑ ባሉበት የአምላካችንን ስጋና ደም እንቀበልበት ዛሬ ዛሬ ክርስቶስ በነበረበት ዕለትና ቀን እንደተገኘ ሰው ሆነን እዛው በዚያው ጊዜ የነበርን ሰዎች ነን። ለእኛ እኮ ጊዜ ቦታ የለንም እና ሃይማኖቱ እሱን ነው የሚያሳየን። ግን እንዲሆነን እንኳ የስጋም ፈተና ስላለብንና የትምህርትም ችግር ስላለብን በተለይ የዘረኛ ፖለቲካ ከመጣ በኋላ መጀመሪያ ኮሚኒዝም አዳከመን። እንደዚህ ዝም ብሎ ባንክድ እንኳ እንድንላላ አደረገን። የዘረኛው ፖለቲካ መጣና ሃይማኖት ሆነ ራሱ። አሁን ወደ ትግራይ ብትሄዱ ይገርማችኋል። ህወሓት የሚባል ሃይማኖት አለ። ግን የኦርቶዶክስ መዝሙር ነው የሚዘምሩት ሰዎቹ። ሃይማኖት ነው ህወሓት። በነገራችን ላይ ኦሮሚያ ስትሄዱ ኦነግ የሚባል ሃይማኖት አለ። ስለዚህ ኦርቶዶክሳዊነት ለኦነግ ፊት ካላደረገ፣ ሄዶ ካልገጠመ፣ የህወሓት ትግራዋይነት ለኦርቶዶክስ ማነው ሃይማኖቱ ለዛ ለፖለቲካው ካልገጠመ፣ ሌላውም ብሔርተኛ ሰው እንደዚሁ ካልገጠመ ሃይማኖቱን ወይ ይተውታል ወይንም modify ያደርጉታል፣ ይቀይሩታል ማለት ነው ለጊዜው እንዲስማማ። በዚህ የተነሳ ይሄ የተደረገበት ሰው አያውቅም። ይሄ የተደረገበት ማህበረሰብ አያውቅም። ሃይማኖቱን እንደተቀማና በሃይማኖቱ ምትክ የዘር ፖለቲካ እንደተተካ አያውቅም። እንኳን ምዕመኑ እነ ሰረቀ እንኳን ዓላማ አላቸው። ጳጳስ ሆነው ጳጳስ ደረጃ ደረሱ የተባሉ መነኮሳት እንኳን በሃይማኖታቸው ቦታ የዘር ጣዖት እንደተተካ አያውቁም፣ አያስተውሉም። ምክንያቱም የሚያስተውሉበትን አእምሮ ወይንም መንፈሳዊ ልቦናቸውን ሆድ መቃብር ሆኖ ወስዶታል፣ ውጦታል። ሆድ መቃብር ሆኖ ውጦታል። በነገራችን ላይ ዘረኝነት በራሱ ትርጉም የለውም። ዘረኝነት ኃይል ያለው ጥቅም ሲያስገኝ ነው። ከቡድን ጋር ተሰብስበህ የሆነ ነገር ስትወስድ፣ የሆነ ነገር ስታሳንስ፣ የስነ ልቦና በሽታን ስትታከምበት ዘረኝነት ደስ ደስ ይልሃል። አየህ፣ ደስ ደስ የሚልህ ወይ ትዘርፍበታለህ፣ ወይ የሆነ ሰው ታዋርድበታለህ፣ ወይ በታችነትን ታክምበታለህ። ከዚህ የተነሳ ዘረኝነት ትርጉም በራሱ ትርጉም የለውም። ሆድህን ካልሞላልህ፣ የስነ ልቦና በታችነትን ካላከመልህ፣ በሐሰት ትርክት አንጻር የነበረህን ጥላቻ እንድትበቀል በቀለኛ ልብህን ካላረካልህ ዘረኝነት ትርጉም የለውም። ነጮቹ እኮ ዘረኛ ናቸው ስንባል ይሄ white racism ሰውን ባሪያ ለማድረግ፣ የዛን ዝቅ ያደረጉትን አገር ሰው ለመውሰድ፣ አየህ፣ ከኢኮኖሚክስም ከበላይነት ከስነ ልቦናም ከሀብትም ጋር የተያዘ ነው። ዝም ብሎ ዘረኝነት የሚባል የለም፣ ከጥቅም ጋር ስለሚያያዝ ነው። እና በዚህ ዘመን ሰው ይህን ያህል ግራ ስለተጋባ እንኳን በቅዱስ ጊዮርጊስ ላይ ቀርቶ ሰማዕቱ ቅዱስ ጴጥሮስ ጳጳስ የቫቲካን መስቀል በባረከው መትረየስ የተገደለው፣ ባረከውን እንግዲህ ቃሉን ተመልከቱ። በባረከው የተገደለው መግደያ የሚባርክ ቄስ ነኝ የሚል ሰው አለ ማለት ነው። አሁን እንግዲህ ማያ እንዴት እንደሚረያይ ሰውየው ባረከ፣ ለካ እስክሪብቶ አንፈልግም ብላል። ሮም የባረከው መትረየስ ኢትዮጵያዊን ጳጳስ ገደለው። አሁን ተመልከቱ፣ ሁለቱም መስቀል የጨበጡ ናቸው።
ሁለቱም በክርስቶስ ስም የሚመሉ ናቸው። ሁለቱም ስለ ክርስትና ያወራሉ። ካርዲናሎቹ ያደረጋቸው ንግግሮች list አለ። አንድ መጽሐፍ ፈልጋችሁ ብታነቡ ኢያን ካምፕቤል የጻፈው በቅርብ ገበያ ላይ ነው። የተደበቀው ጂሃድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ፣ holy war ማለት ቅዱስ ምንድን ነው crusade against Ethiopian Orthodox የሚል መጽሐፍ አለ። እዛ ላይ እመቤታችንን ስዕል ለሰራዊቱ ሲሰጡ የአረመኔ ሀገር የሆነችዋን ኢትዮጵያን ለክርስቶስ ወንጌል ማርኳት፣ በር ክፈቱ፣ በእግዚአብሔር ዘንድ ሰማዕታት ትሆናላችሁ ተብለው የእመቤታችን ስዕል special ስዕል ለጦርነቱ ተሰጥቷቸዋል ወታደሮቹ። ቫቲካን ነው የሰጠቻቸው። አሁን ያመጣሁት ቂም ላወራ አይደለም። መጽሐፍ ቅዱስ ስላነበብን፣ ረጅም ታሪክ ስላለን፣ ቅዱስ ጴጥሮስ እኛ ጋር ነበረ፣ እኛ መንበር ይበልጣል ስላለን፣ ወይም እኛም ኢትዮጵያኖችም ረጅም ታሪክ ስላለን አይደለም ትክክለኛ ሃይማኖተኛ የምንሆነው። No፣ በግብራችን ይገለጣል። ስለዚህ አሁን ይህን ሰማዕቱን ጴጥሮስን ስሙን ፈጥረው እከሌ ይባላል ብሎ ለሆነ ብሔር ሰጥተው ቅዱሱን በክርስቶስ ዘንድ ያለውን አሁን በሀገር ዜግነትና በብሔር ሊቆጠር የማይችለውን ሰማያዊውን አባታችንን ወደ ዘር አውርደዋቸዋል። ትዝ ይላቸዋል። ከዛ ደግሞ አቡነ ተክለ ሃይማኖትን ወያኔዎቹ ምናሉ? ይሄኛው የሸዋ ተክለ ሃይማኖት ሳይሆን የትግራይ ተክለ ሃይማኖት ነው ያለው ብለው ደግሞ ስዕል። ተክለ ሃይማኖት ብዙ ሊሆን ይችላል እኮ ያለን፣ እኛ እንግዲህ የምናውቀው ብዙ ሊኖረን ይችላል። በዚህ ስም ብዙ ቅዱሳን ስማቸው አንድ አይነት አምስት ስድስት ኢትዮጵያ ውስጥ ሊኖር ይችላል። ግን qualify እናደርጋለን፣ የእከሌው እንላለን። አየህ፣ የአዲግራቱ ልንል እንችላለን። ተክለ ሃይማኖት ዘአዲግራት፣ ተክለ ሃይማኖት ዘጽላልሽ ልንል እንችላለን እኮ። ምንም እኮ ጦርነት የለብንም በቅዱሳን ላይ። ግን የዚህን የዘር በሃይማኖታቸው ዘራቸውን የተኩ ሰዎች ቅዱሳንን እንኳን ለማስወገድ አይ ያኛው ተክለ ሃይማኖትማ እሱ አይደለም ቅዱሱ የተባለው የኛ ነው፣ ነፍጠኞች አማራ ወስዶብን ነው ይላሉ ማለት ነው። እና ታመናል። እናንተ ለመንግስተ ሰማያት መግቢያ አማላጅ መመርኮዣ እግዚአብሔር የሰጠንን ቅዱሳንን እንኳ ለመጣላት እንጠቀምበታለን። ምንም ያስተረፍነው ነገር የለም። አሁን ይሄ ማያ ነው ማለት ነው። የሚያዩት በዘራቸው መነጽር ነው እነዛ፣ እኛ የምናየው በክርስቶስ መነጽር ነው። እኛ አዲሱ ዘር ነን። በጥምቀት የተወለድን በቦታ በቋንቋ ማንወሰን አዲሱ ዘር ነን። ከዚህ አዲስ ዘር ወጥተህ እዛ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 13 ላይ የሚለው ወደ ወገኖቹ መጣ፣ እነሱም አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነሱ ከወንድና ከሴት ፈቃድ አልተወለዱም ይላል ጌታችን። ከወንድና ሴት ፈቃድ የተወለዱበትንና የዘር ፖለቲካ የዳርዊንን አስተሳሰብ የከተቱበትን ፖለቲካ ተከትለው ክርስቶስን ተዉት። ከዛ የዘር ጳጳስ አዘጋጁ። እንኳን አብይ አህመድና አዳነች አቤቤ የጊዮርጊስን ሐውልት ሊያቆሙ ጳጳስ ነን ያሉት እንኳ የቅዱሳንን ስም ለሰፈራቸው እየመደቡ ነው እያልኳችሁ ነው። እና በፖለቲከኞች አትፍረዱ። ቤቱ ከተበላሸ አይን የተባሉ ካህናት ይህን ያህል ከሳቱ 50 ዓመት በኦነግና በህወሓት ድቅልነት የተገኘው ብልጽግና ውስጥ ያለ ሰው 50 ዓመት እኮ እውራን የወለዱት ተዳቅለው የወለዱት ፍጡር ነው። ይሄ እንዴት ጊዮርጊስን አልተከልክም ምናምን ምኒልክን አላወደስክም የምትለው? ጡቴን ቆረጠ ብሎ የጡት ሐውልት እያቆመ ማስረጃ ስትለው አንድ ሽማግሌ ነገረኝ ይላል። አሁን ታሪክ ሳይንቲስት ነው፣ ግን ፕሮፌሰሮች ናቸው የሚጽፉት። በነገራችን ላይ they call themselves professor። ፕሮፌሰርነት የሰጣቸው ደግሞ ድሮ እኛን ወግቶ በአድዋ ያሸነፍነውና በትምህርት በኩል ሊያሸንፈን ሴራ የዘረጋው ነው ፕሮፌሰር የሚላቸው። ውሸታቸውን ጽፎላቸው በሜዳ ስናሸንፍ በዩኒቨርሲቲ ሊያሸንፈን የመጣ ጠላታችን። ይህም መረዳት ያቅተው ሰው ጊዮርጊስን እንዲህ ብለው ምናምን፣ የኔ እናት እነዚህ ገና አርደው ይጨርሱናል። ማዳበሪያ ነው የሚያደርጉልን ካላሸነፍናቸው። አንተ ለሐውልት ትጨነቃለህ። እና ይሄን ለምለው ከዘረኞች ምንም ቁም ነገር አይጠበቅም፣ በሽተኞች ናቸው። እኛ አዲሱ ዘር ነን እና አዲሱ ዘር ካልን ደግሞ እኛ ብርሃንና ጨው መሆን አለብን።
እኛ አልጫ ስለሆን ነው እነዚህ በሀገራችን የበቀሉትና በአብዛኛው ተጠያቂዎቹ ኦርቶዶክስ ነን ባዮች አልጫዎች ናቸው ይህን ችግር ያመጡት። ከቤተ ክህነት ጀምሮ እስከ እያንዳንዳችን ምዕመናን፣ የኦርቶዶክስ ባለስልጣን፣ የኦርቶዶክስ ሚኒስቴር፣ የኦርቶዶክስ ምሁር ለሆዱ የተማረ፣ ከዛ የተማረውን ደግሞ እስቲ ለሀገር ለውጥ አምጣ ስትል ልምድ ልቅሰም ብሎ እስቲ ለምን ተማረ ማሰብ የማይችል ከሆነ ያለው ነገር ላይ መገንባት እና አይሮፕላን ተሳፍሮ ፊሊፒንስ፣ አሜሪካ፣ ጀርመን ይሄድና እንዳየነው ከሆነ ይልና የ3000 ዓመት እውቀትን ሁሉ ነቅሎ በአንድ ጉዞ ያመጣውን ሊተክል ሲሞክር ግራ ያጋባናል። ሀገር እናፈርሳለን፣ እንደህያለን። ከዛ ደግሞ ምን ብሎ አሁን በቅርብ አንድ ዶክተር ዮናስ ብሩ የሚባል ሰውዬ ከፕሮፌሰር መሳይ ከበደ ጋር እየተወያዩ ነበረ። ምንጊዜም ነው ምንጊዜም የሚባል ሚዲያ አለ። የርዕዮት ዓለሙ እሷ እያወያየቻቸው ምን ይላል? ጸረ ስልጣኔ ባህል መጥፋት አለበት። እሱ ነው ኢትዮጵያን ድሃ ያደረገው። ጃፓንና ቻይና መጀመሪያ በህግ ጎታች ባህል አጥፍተው ነው የለሙት ይላል። አሁን እንግዲህ ዶክተር ለመሆን የሁለቱን ሀገር የራሳቸውን መሰረታዊ ነገር አጠፉ። ውሸት ነው፣ አላጠፉ። እንዳውም ባህላቸው ላይ መስርተው ነው የተረፉት። እኛ አጥፍተን ነው ንጉስ ገለን ጳጳስ ሰቅለን ዛሬ የምንባለው። ገልብጦ ነው ልምድ እንኳን share ሲያደርግ ገልብጦ ነው። ግን ዶክተር ነው already። አየህ፣ እነሱ የላኩት ሰው እንደዚህ ነው የሚያስበው። ለጥፋት የላኩት ሰው እነዛ Darwinian ሰዎች፣ በአድዋ ያሸነፍናቸው ሰዎች የላኩት ምሁር እንዲህ ነው እና አንደነቅም ማለት ነው። ኦርቶዶክሳውያን እባካችሁ በተለይ ምሁራን፣ ስልጣን ያላችሁ ሰዎች በጠላት መነጽር አትመልከቱን እና አታጥፉን ነው። ቤተክርስቲያናችንን አታጥፉን። በዚህ ክርስትና የጸናውን ማህበረሰብ እየፈለጋችሁ ከኮንሶ ጀምሮ አትደምስሱብን። ጋሞን ያሰቃዩታል፣ ጉራጌን ያሰቃዩታል። እንዲህ እያሉ ኦርቶዶክስ ባለበት ቦታ ሁሉ እየፈረጉ መከራ እያሳዩ ነው። ሰሞኑን ኮንሶ መከራ እየተቀበለ፣ ጉራጌ መከራ እየተቀበለ ነው። በዚሁ ሃይማኖቱ ምክንያት ነው። ሌላውንስ በአማራ ኮድ አድርገውት ያው ይጨፈጭፉታል። ሌላውን ምን አደረገን አሉ። እሺ አሁን ኮንሶ አማራ ነው፣ ኦርቶዶክስ ነው የተፈለገው። ወዳጆች ለምን ተፈለገ ኦርቶዶክስ? በአድዋ ቅዱስ ጊዮርጊስ እያየነው ወጋን። ልክ እኮ በሁለተኛ ዙር ሲመጡ ከ40 ዓመት በኋላ በማይጨው መርዝ ነስንሰው ስንበተን 5 ዓመት ሲወሩን ኢትዮጵያ ውስጥ ያለውን ቅዱስ ጊዮርጊስ ቤተክርስቲያን እየፈለጉ አቃጥለዋል እኮ። ከዛ በኋላ እኮ የተሰራው ቅዱስ ጊዮርጊስ ቤት ታቦታት የተመለሱት እና እነሱ የማያምኑ እንኳን ምን ያህል ከቅዱሳን ጋር እንደተሰለፍን ስለሚያውቁ የቅዱሳን ኃይል እንዲለየን ቅዱሳንን ተሳደቡ። የኛ ሀገር ጴንጤዎች ደግሞ ተላላኪ ስለሆኑ ያው ምን ያውቃሉ፣ የተነገራቸውን በጥቅስ ላይ ተንጠልጥለው ስለሚኖሩ ጥቅሱ ከመጻፉ በፊት ቤተክርስቲያን ነበረች። ይህን እንኳን ማስተዋል አይችሉም። ከአራቱ ወንጌል በፊት የቅዱስ ጳውሎስ መልእክቶች ናቸው የጻፉት። መልእክቶች የጻፉት ለአብያተ ክርስቲያናት ነው። ከመጽሐፍቱ በፊት አብያተ ክርስቲያናት ነበሩ። እዛ አብያተ ክርስቲያናት ውስጥ ክፉ ጠባይ፣ ክፉ ስራ ሲገኝ ሰምቻለሁ፣ ይሄን አርሙት እያለ ነው የሚጽፍላቸው። ታዲያ ቀሪውን ስመጣ ደነግጋለሁ ብሎ ለምሳሌ መልእክት ይልካል። እንዲህ አድርጉ፣ እንዲህ አድርጉ፣ ቀሪውን ስመጣ ደነግጋለሁ ይላል። ድንጋጌውን ያየ ሰው አለ? 66ቱ መጽሐፍ ውስጥ የለም። ድንጋጌው ያለው እኛ ህይወትና ትውፊታችን ውስጥ ብቻ ነው ያለው። አንዳንዱ እኛ ኦርቶዶክሶች እንኳን የማይነገረን ለካህን ብቻ የሚነገር አለ። ምክንያቱም በእኛ አቅም እነዛን ነገሮች በሰማናቸውና ባወራናቸው ቁጥር ሚስጥሩና ክብደቱ መጠበቅ ስለማንችል እንዳንጎዳባቸው ለካህናት በቃል ኪዳን የሚነገር ቅዱስ ጳውሎስ መጻፍ ያልፈለገው ለነ ጢሞቴዎስ ብቻ የነገረና እነ ጢሞቴዎስ ለአባቶቻችን የነገሩት ነገር አለ። አለቀ። መጽሐፍ ላይ አይጻፍ። መጽሐፍ ቅዱስ ብቻ ካልክ ያ ሁሉ ይቀርብሃል። እችኛዋ የተጻፈችው ያን በህይወት የኖሩትና የኖሩትን ግኖስቲኮቹ ሲነሱ፣ መናፍቃኑ ሲነሱ ክርስቲያኑ ግራ ተጋባ። ከቀደመ የጣዖት ህይወቱ ከምኑ እየቀየጠ ሲያስቸግር ነው እንደገና ጽፎ የሚያርማቸው። ዋናውን አላወቅንም እኮ። ዋናው በትውፊትና በህይወት በቅዳሴ ነው የሚታወቀው። እና ዝም ብለህ ደረቅ አዳራሽ ውስጥ ሃሌሉያ ምናምን እያልክ ስለዘመርክ ክርስቶስን የምታይ ከመሰለ ይሄንንና ይሄን ፖለቲከኞች ልናዝንላቸው፣ ብርሃን ልንሆናቸው፣ ልንመሰክርላቸው እንጂ ልናዝንባቸው አይገባም። ሙታን ናቸው። በእውነት ሰው ሙታንን አይጣላም። አቅም ካለው ለትንሣኤያቸው ነው የሚሰራውና ለትንሣኤያቸው እንስራ ማለት ነው። ይብቃኝ ይብቃኝ። ይሄ መድረክ ያለመደውን ፖለቲካ እንዳላመጣባችሁ።
አይ ይቀጥሉ። ያው ይሄንኑ ነው እኮ የምንናገረው። ለምን ይዋሻል ነው የዛሬ ፕሮግራማችን። ለምን ይዋሻል፣ ውሸታሙ ይጋለጥ የሚል ነው። እና የምናወሳው ሐሰት አይደለም፣ እውነትን ነው እየተናገርን ያለ ነው። እውነትም ለመናገር እቺ ሀገር ከ100 ዓመት በፊት ምን ትመስል ነበር? ከ100 ዓመት በኋላ እንግዲህ በየዘመናቱ ችግር ሲባል ማን ገብቶ ነበር ነው። መቼም ቤታችን ዕቃ ጠፋ፣ ዕቃ ተሰረቀ ከተባለ ማን ገብቶ ነበር ነው የሚባለው አይደለ? ለዚች ሀገርና መከራ ፈተና ማን ገብቶ ነበር? በየዘመናቱ የምናነሳው ነገር አለ። ይልቁንም በዚህ 100 ዓመት ውስጥ ከ100 ዓመት በፊት ኢትዮጵያ ምን ትመስል ነበረ? የነበረባትን ነገር እንዳለ እናውቃለን። እና አንድ ጊዜ እንደዚህ ብዬ ተናገርኩ። ብሔራዊ ቲያትር ላይ ጋሽ ፋንታሁን ነግሬሃለሁ። እና እኔ ሀገር ላይ እዛ ዝዋይ ያደግኩበት ሀገር የእመቤት እናት የሚባሉ እናት ነበሩ። እና እኚህ የእመቤት እናት የሚባሉ እናት ልጆች ወለዱ። ሰባት ልጆች ነው የወለዱት። እና የመጀመሪያ ልጃቸው እመቤት ትባላለች። ባለቤታቸው ጋሻ አለሙ በዳኔ ይባላሉ። አሁንም ቡይ ላይ አሉ፣ ግቡና ጠይቋቸው። እና ሁለተኛ ልጃቸው ብዙ አየው አሉ። ብዙ አየው አሉት ሁለተኛ ልጃቸው። የዛሬ 4 ዓመት ወይም 3 ዓመት ይመስለኛል ብሔራዊ ቲያትር ላይ የተናገርኩት የምታስታውሱ ሰዎች። ብዙ አየው አሉ። ሶስተኛ ልጃቸውን ስናፍቅ አሉ። አራተኛ ልጃቸውን በኃይሉ አሉ። እንግዲህ አግኝቻቸው እንዴት ይህን ስም አወጡ ብዬ ብጠይቃቸው ደስ ይለኛል ብያለሁ ያኔ። አሁንም እላለሁ በኃይሉ አሉ። አምስተኛ ልጃቸውን እንቁ ጣጣሽ አሏት። ስድስተኛ ልጃቸው ነው ለእኔ ጥያቄ ያለው። ስድስተኛ ልጃቸውን ያሁኑ ይባስ እናችን ነበር የዛሬ 3 ዓመት በእውነት ለመናገር ከትግራይ ጦርነት በፊት 3 ዓመት 4 ዓመት ያሁኑ ይባስ እና የእመቤት እናት ባገኛቸው እንዴት ያሁኑ ይባስ አሉ። አዎ ይሄን ጊዜ ስናይ ለአስክሬን ዛፍ ይተከልለት፣ ደግሞም አንዳንድ አስክሬን ለምድር ለተክሉ ማዳበሪያ ይሁን ተብሎ ስንት ሕዝቤ በጫካ አለቀ። የለመለመው በእግዚአብሔር ዝናብ ብቻ ሳይሆን በወንድም ደም ነው፣ በወንድም በእህትሽ ደም ነው። ዛሬም ይጣራል። በነገራችን ላይ የህዝብ የንጹሐን ደም ግን የእመቤት እናት ስድስት ወልደው አላበቁ። በእውነት የምነግራችሁ ሰባተኛ ልጅ ወለዱ። ሰባተኛ ልጆች ተስፋ ሆነ አሉ። አዎ ኢትዮጵያ ተስፋ አላት። ተስፋዋ ደግሞ ከነቃን ነው። ይሄንን ክፋትና አመፅ ማስወገድ ከቻለን ነው። ይሄን የብሔር ፖለቲካ መገልበጥ ከተቻለ ነው። በውሸት የተገነባን መንግስት ማፍረስ ከተቻለ ነው። ሁሉ አንቀላፍቷል። የወገን ደም እንደ ጎርፍ እየፈሰሰ ነው። እውነቴን ነው የምነግራችሁ። ለአንድ ሰርግ ወዳጅነት ፓርክ የሚባል ቦታ ሄጄ እራት ግብዣ ነው። ትልቅ ሰርግ ነው። የሆነ ሰዓት ላይ fountain ኑ ተለቀቀ። ተተተተተ እያለ በሆነ ዘፈን። እውነቴን ነው የምነግራችሁ፣ ወደ ላይ የሚፈሰው የ fountain ደም መስሎ ይታየኝ ነበር። የህዝቤ ደም ደሞም የህዝቤ ደም ነው ደም። ስለዚህ ህዝቤ ንቃ። አሁንም ቅድም ብያቸዋለሁ፣ ዘፍጥረትን የማያቅ የዘፍጥረትን እግዚአብሔርን የማያቅ ትውልድ ነው። ሐሰተኛው ክርስቶስ ነው ምድራችን ላይ እየነገሰ ያለው። የመጣው ደግሞ በምንም አይደለም፣ በግልጽ ይታወቃል።
ሐሰተኛው ክርስቶስ በግልጽ የቅዱስ ጊዮርጊስ ተቃዋሚ ሐሰተኛ ክርስቶስ ነው እና እውነቱ ይሄ ነው። በእግዚአብሔር ፊት ሆኜ የምነግራችሁ እና ጋሽ ፋንታሁን የሚናገረው እውነት ነው። ከተኛን አብረን እናልቃለን። ይሸነግልሃል፣ ይሸነግልሃል። እኔ ልንገራችሁ፣ አንድ ሁለት ሰዎች በውስጥ ደውላችሁልኛል። የግብፅ ጦርነት ምን ይመስልሃል ቢኒ ብላችሁ ጠይቃችሁኛል አደለ? እኔ በእውነት የምነግራችሁ አብይ ያዘጋጀው ነው። የውስጡን ጫጫታ ለማርገብ አብይ አህመድ ያዘጋጀው ነው። ከአልሲሲ ጋር የተነጋገረው ምንም ሌላ ነገር አይደለም። እኔ ምንም ምንም። እሺ፣ የግብፅን ጦርነት እውነተኛ ምሁራኖች ካላችሁ በድርድር እንፈተዋለን። የሀገሩን መፍታት ያልቻለ መሪ፣ የአዲስ አበባ አስተዳዳሪ፣ ጠቅላይ ሚኒስተር ከተማ ነው እያስተዳደረን ያለ ነው ብሎናል። እውነት ነው። ከተማን ያስተዳደሩት አዲስ አበባን ኮሪደር ምን እያሉ ቀልዱበት እና ጋሽ ፋንታሁን እውነት ነው የምትናገረው። ከተኛን አብረን እናልቃለን። ትውልድ ንቃ። ይህንን ንጉሥ ጸንተው ይቃወሙታል ይላል እና ጸንተው ይቃወሙታል። አትታለል እና አላበዛብንም አላበዛህብንም ለማለት ነው። ጋሽ ፋንታሁን ይቀጥሉ።
አይ ትርክቱ ያው መቼስ ጉዟችን ደግሞ ሰው የሁሉ በደል እንግዲህ መቼስ የእስራኤልን ሕይወት ስናይ ከግብፅ ወጥተው ዮርዳኖስ ደርሰው ሙሴም እንግዲህ ሙሴ ተበሳጭቶ እግዚአብሔርን ሳያመሰግን ያው ውሃ ወጣሁላችሁ ብሎ በዛ ምክንያት ተበሳጭቶ ከሩቅ ታያታለህ እንጂ ከነዓንን አትገባባትም ተብሎ ተቀጥቶበታል። ያን ሁሉ ተአምር ያዩ እነዛን ሁሉ ተአምር ባህሩ ሲከፈል የፈርዖን በኩር ሲሞት እነዛ መንቆራሪቶቹ ሲወሯቸው ትንኙ፣ ዝንቡ፣ አመዱ፣ ውሃው ደም ሲሆን ይህን ሁሉ ያዩ ሰዎች በየቦታው ስታዩ ሲያጉረመርሙ ነው የምናየው። መጨረሻ ላይ ባህሩ ጋር እንደደረሱ ከኋላ የፈርዖን ሰረገሎች ሲመጡ እግዚአብሔር እኮ ጋርዷቸዋል፣ አይታዩም ነበር። ያው አያውቁትም እንደማይታዩ። ስለዚህ ወደ ሙሴ ዞሩ። አሁን ማምለጥ አንችል፣ በዚህ ከፊታችን ውሃ ከኋላ ሰረገላ፣ ለምን አወጣህን ይሉታል። እንግዲህ ያወጣቸው እግዚአብሔር እንጂ ሙሴ አይደለም። ሙሴ መሳሪያ ነው፣ የእግዚአብሔር ወዳጅ ነው። አይ ዛሬ የምታዩቸውን እስራኤላውያኖችን ከዛሬ በኋላ አታዩዋቸው፣ የመጨረሻ ነው አላቸው። ተስፋ እሱ ነው። ዱላህን አንሳ። ዱላውን ሲያነሳ ባህሩ ተከፈለ፣ ተሻገሩ። ልክ እነሱ ሲሻገሩ እነዚህም እንሻገር ብለው ገቡ። ሰረገለኛውም ፈረሰኛውም እግረኛውም በዛው ውሃ አለቀ። አታዩዋቸውም ተባለ፣ አላዩዋቸውም። ግን የእስራኤልን ጠባይ ተመልከት። ያን ሁሉ አይተው ከተሻገሩ በኋላ ይሄ መና ሰውነታችን ሰለቸ። ወደ ሲና ደብረ ሲና ወጥቶ ታቦት ለመቀበር 40 ቀን ሲቆይ ደግሞ ኤዲያ እሳት በልቶት ይሆናል፣ አምላክ ስራለን፣ በዚህ በረሃ ከምንሰቃይ የግብፅ ሽንኩርትና ምስር ሻለን ነበር ብለው ሲያጉረመርሙ እግዚአብሔር ቀጣቸው። እንደገና ማረን ሲሉ ደግሞ ተዋቸው። ትንሽ ቆዩና ያጉረመርማሉ፣ ይቀጣቸዋል። መጨረሻ ከነዓንን ሰልለው ሲመለሱ የምታውቁትን ታሪክ ነው የምነግራችሁ፣ ከእኛ ጋር ስለሚመሳሰል ነው። ከሙሴና ከካሌብ በስተቀር ሁሉም ሕዝቡን ልብ አሸበሩ ይላል። ስለዚህ ያን ሁሉ ተአምር ያዩት በሙሉ እንዲሞቱ አደረገ እግዚአብሔር። ምናልባት እኛ ኢትዮጵያኖች ከዓለም በተለየ ሁኔታ ከኖህ መርከብ ከወረድን በኋላ ጣዖት ሳናመልክ፣ አንዳንድ ታሪክ ጸሐፊዎች ዘንዶ ያመልኩ ነበር፣ ሳባም ከየት እንደመጣ የማይታወቅ የሐሰት ፈረንጆቹ ናቸው ይሄን የሚጽፉት። የእኛዎቹ የፈረደባቸው ምሁራን ደግሞ refer የሚያደርጉት ወይ ግዕዝ አጥንተው ቤተክርስቲያንን አይጠይቁ፣ ያንኑ እየገለበጡ ባዕድ አምልኮ ስለነበረ እንደ መንግስት ባዕድ አምልኮ አምልክ አታውቅም እግዚአብሔር። ግለሰቦች አሁንም አለ እኮ፣ አሁንም ሰው ጨሌ ያመልካል። ለምን? ጨሌ የሚያመልኩ ሰዎች ጋር ስለተቀየጠ ነው። አሁንም ዛሬም ጣዖት መብታችን ነው ብለው ወደ ከተማ የሚያመጡ አሉ አይደል እንዴ? እንዳው ጭራሽ ሊያለሙ ቤተክርስቲያን እየዘጉ ሰይጣን ውሃ ዳር የሚያመልኩ የሉም እንዴ? ስለዚህ መቀየጣችን ስለተቀያየጥን ሊኖር ይችላል። ምንም ግን እንደ መንግስት እንደ state የእግዚአብሔር መንግስት ነበር። የኖህ ልጅ መጣ። ያን ኖህን ከውሃ ያዳነ እምነቱን ሳይቀይጥ በሕገ ልቦና ኖረ። አንገተ ደንዳኖቹና አስቸጋሪዎቹ የአብርሃም ልጆች አልገዛ ሲሉ መጽሐፍ ተጽፎ ተሰጣቸው። እኛ ለመጽሐፍ መኖር የቻልን ሰዎች መጽሐፉ ሲመጣ እንግዲህ ያው የተጻፈ የእግዚአብሔር ቃል እና የጌታችንም ትንቢት መንገዱ የእመቤታችን መንገድ ሁሉ እዛው ስላለ ተቀበልን ኦሪትን። ተመልከቱ፣ እኛ መጽሐፍ የማያስፈልገን ሰዎች ስለነበር ነው። ምንም እኮ ታምር የለውም። አንገተ ደንዳኖች የሚላቸው እስራኤሎች እሱን ጌታን በመስቀል አሳይተዋል። ከዛ ደግሞ አዲስ ኪዳንን ተቀብለን ከኪሩቤል ጋር የሚዘምሩ አባቶችን ያፈራንባት ምድር ነች። እንደነ ተክለ ሃይማኖት፣ እንደነ እስትንፋሰ ክርስቶስ፣ እነ ጸበለ ማርያም፣ እነ ፍቅርተ ክርስቶስ፣ እነ ስንት ቅዱሳን ምን ስንቱ ነው የሚቆጠረው? ወሎ ያሉትን ቅዱሳን እና አቡነ ሙሴ በአንድ ቀበሌ ውስጥ ስንት ቅዱሳን ነው ያሉት? ትግራይ ሂዱ ስንት ቅዱሳን ነው ያሉት? ደብረ ቢዘን ሂዱ እና አቡነ ፊልጶስ ዘደብረ ቢዘንና ደቀ መዛሙርቶቻቸው ክንፍ ያላቸው አባቶቻችን ይሄን ለእስራኤል ያን ሁሉ ተአምር እንደሰራ ለእኛም ተአምር ሰራልን። ከኖህ መርከብ ጀምሮ ነው ለእኛ የሰራልን፣ አልጠፋብንም። ይሄን ሁሉ ዘንግተን በዘመናዊ ትምህርት ስም በስልጣኔ ስም እግዚአብሔርን የሚያምን ሰው አይሰለጥንም ያሉት ይመስል ጸጋውን እየጣለ ዝንጀሮ ነኝ የሚለውን ሰው አርአያ እየተከተለ ነፃ አውጪ፣ የራስን ድል በራስ መወሰን መብቴ፣ ጨቋኝ ተጨቋኝ እያለ የነገሩትን ዝም ብሎ እየመለሰ እየተናገረ ንጉሱን ገሎ ጳጳሱን ሰቅሎ ዘር ቆጥሮ ጫካ ገብቶ ሀገር ገነጥላለሁ፣ ታላቋ ትግራይ፣ ታላቋ ኦሮሚያ፣ ታላቋ ምናምን እያለ ሰውነትን ረስቶ በቡድን እያሰበ ነው ለዚህ መከራ የበቃ ነው። እና ምን ለማለት ነው? እስራኤላኖች ያን ሁሉ ተአምር አይተው የሚቀጡ ከሆነ እኛም ቅጣት የመጣብን በተሰጠን ጸጋ ልክ ስላልኖርን ነው። ማንንም መውቀስ አንችልም። ስለዚህ አንዱ መድኃኒቱ ክብራችንን አውቀን ንስሐ ገብተን ቤተክርስቲያንም የማይረባ ነገር መስራትና እኔ ዘመድ ማስቀጠር፣ ብር መጎርጎር፣ እዛ መጣላት ምናምን፣ ምዕመኑም ሚስት መፍታት፣ ማመንዘር፣ ሁሉንም ቆሻሻ ነገር ማድረጋችንን ትተን ይቅርታ ጠይቀን በንስሐ ብንኖር እና በህይወት ብንገለጥ እነዚህ የጨለመባቸውና መነጽራቸው የተበላሸባቸው ሰዎች ብርሃናችን ትንሽ ከታያቸው ለእነሱም ድነት እንሆናለን። ያለበለዚያ እነሱ ዱላ ናቸው፣ አርጩሜ ስለሆኑ ምንም ልናረጋቸው አንችልም ማለት ነው። እና በእርግጥ እኔ አርጩሜን ይዤ ልጄን ስገርፈው ልጄን ለማረም ነው። አርጩሜውን ግን ገርፌ ሳበቃ ሰባብረውና እሳት ውስጥ ጨምረዋለሁ። አርጩሜው አይደለም የከበረው፣ መግረፊያው ክቡር አይደለም፣ የተገረፈው ነው ክቡር። እነዚህ ገራፊዎች ናቸው። ላለመገረፍ ወደ ንስሐ እንመለስ የሚል መልእክት ነው ያለኝ። ንስሐ ማስተዋልና በትክክል ኦርቶዶክስ መሆን ያስፈልጋል እንጂ ይሄ ምናምንቴው መናፍቅ እየተከተልን የእግዚአብሔርን ስም በየሜዳው እንዳናጠፋው። እነዚህ ዝም ብለው እንዴ እግዚአብሔር መጀመሪያ ቃል ነበረ፣ ቃል እግዚአብሔር ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ እሱም እግዚአብሔር ነበረ፣ ሁሉ በእርሱ የሆነ ብሎ እኮ ሰው ሆነ፣ እውነትና ጸጋን ተሞልቶ በእኛ አደረ አለ እንጂ ስጋ ሆነ አለ እንጂ እኮ ወረቀት ሆነ አይልም። ምንድነው ወረቀት ላይ ድርቅ ብሎ መከራ የሚያሳዩ? መጽሐፍ ቅዱስ ማጣጣል አይደለም፣ ብቻውን አይደለም፣ አይደለም እንዴ ቃል ወረቀት ሆነ አይልም፣ ቃል ስጋ ሆነ ነው የሚለው። እወቀው፣ እሱ ምን እንዳስተማረ በቀጥታ ያስተማራቸው እንዴት እንደኖሩ ትውፊቱን እወቅ ማለት ያስፈልጋል። እነሱ ጋር እንደዚህ አይነት በሽተኞች በእርግጥ ብዙዎቹ የዋሆች ናቸው። እግዚአብሔርን ያገኙ መስሏቸው ከልጅነት ጀምሮ በዚህ መንገድ ሳያልፉ ሲቀሩ ብዙ የዋህ ሰዎች ሄደዋል። ግን እያወቁ ለሆዳቸው ለኑሮ ብለው እግዚአብሔር ወንጌል የሚሸቅጡ መጽሐፍ ቅዱስ ብቻ ምናምን ብቻ ጌታ ብቻ ስንት እንደው ይሄን ብቻ ሌላ ጊዜ እናንተ አውሩ። ብቻ ብቻ የሚል እኮ ቃል የለም፣ መጽሐፍ ቅዱስ ላይም የለም። እና እንዴት እንደተቸገርን ሀገራችንን ያስቀሰፍነው በእንደዚህ አይነት ቦታ ነው። ምክንያቱም የተቀደሰ ሀገር ለእንደዚህ አይነት ሰዎች አይስማማም፣ አይስማማም። ጣዖት አምላኪዎቹም እንዲመለሱ መስራት አለብን እንጂ ባህላቸውን ማክበር፣ አዎ ማክበር አለብን። በሰይፍ እንመልሳቸው አላልንም፣ ግን ትክክል አይደላችሁም ማለት አለብን። አይ ሁሉም ሃይማኖት እኩል ነው። እኩል አይደለም። ሃይማኖት ውሸት ነው። ሰዎቹ ናቸው እኩል በእግዚአብሔር ፊት በፍጥረታቸው እኩል ናቸው ሰዎቹ። እስላሙም፣ ክርስቲያኑም፣ ጣዖት አምላኪም ሰዎቹ እኩል ናቸው በፍጥረት። ሃይማኖት አንድ ብቻ ነው። ሌላው ፈጠራ ነው።
የሰይጣን ነው እንዴ? Politically correct ለመሆን ሁሉንም ተለማምጠን እንችላለን እንዴ? እሱ ስትናገረው አንገትን ይቆርጣል፣ እኛ እውነታችንን መናገር ይከለክለናል። እና እውነት ተናግረን ጨውና ብርሃን ሆነን ነው የምንድነው። ለዚህ ደግሞ ንስሐ ይፈልጋል፣ መጨከን ይፈልጋል። በማክበር ስም እውነት ሳይናገሩ መቅረት ራሱ ጉዳት ነው በእግዚአብሔር ፊት። እና በራሳችን ላይ እንፍረድ። በየግላችን ራሳችን እየተመለከትን አጠገባችን ላለ ቤተሰባችን፣ ለታናሾቻችን፣ ለወንድሞቻችን በምንችለው መጠን እየተረዳዳን አርጩሜው ቶሎ ወደ እሳት እንዲጣል ወይንም አርጩሜው ከገራፊነት ለእውነት ቆሞ ተገራፊ እንዲሆን ወደ ሰማዕትነት መጠራት አለበት። ያለበዛ አርጩሜው መግረፉን ይቀጥላል። ይኮራል። ጭራሽ እኮ በጥፋቱ ዱላው ይኮራል፣ ዱላው ይኮራል። አሸነፍኩ ይላል ዱላው። ዱላ መሆኑን አያውቅም። ምንድን ነው የዘባረኩት? እግዚአብሔር ይቅር በሉኝ፣ በሉ በሉ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እውነትን የነገሩን። Mute ኖት።
አንድ flow ልናገር ብዬ ነው መሀል ላይ የዘባረኩትና እንዴት ከዚህ ደረስን ስትሉ የዛሬ 189 ዓመት የተጀመረ አንድ ትርክት ነበረ። ከዛ 189፣ 185፣ 70፣ ማን ነው 94፣ 70፣ 50 ብለን ነው የምንጨርሰው። እና 189 Abyssinia Powder Barrel የሚለው የቻውቼስካ መጽሐፍ፣ ሮማኖ ቻውቼስካ የሚባለው የጻፈው አለ። No፣ የእሱ አይደለም። 189 እንትና ነው፣ ማን ነው? ሎርድ ማኩሌይ ነው። ሎርድ ማኩሌይ እንዲህ አይነት ሀገር አላየውም። የራሱ ፊደል አለው፣ የራሱ እምነት ያለው፣ የራሱ ታሪክ ያለው፣ ለማኝ የሌለበት፣ ሌባ የሌለበት ሀገር ነው። ይሄን ሀገር እንግሊዘኛ ከኔ ቋንቋ ይበልጣል ብሎ እስኪያምን ድረስ ልናሸንፈው አንችልም። Until they think whatever British is በቃ superior እስኪሉ ድረስ። የእኛዎቹ አሁን አማርኛ የወፍ ቋንቋ ይመስለኛል ይልሃል እንትና ማን ነው ዮናስ ብሩ ደቀ መዝሙር ነው ማለት ነው። የማኩሌይ ደቀ መዝሙር። እና 189 ዓመት ከዛ ደግሞ 185 ላይ ደግሞ እንትና መጣ፣ ጆሃን ሀኒክራፍ ሉድዊግ የሚባል መጣና ንጉሥ ሳህለስላሴ ቤት ግዕዝ እንዴት እንደሚጠፋ ወደ ዛሬ እንግዲህ ያኔ የመዳወለቡ የሚባል ወደዚህ ወደ ባሌ ወርዶ ገና ክርስትናም እስልምናም ያልተቀበሉ ኦሮሞ የኔ ዘመዶችን አግኝቶ አሃ እነዚህን ሰዎች አማርኛ እንዳይማሩ ፊደል ልቀይርላቸው ብሎ ቁቤ አስተምሮ፣ ያኔ ኦሮሞ የሚባል ቃል አልነበረም እና ግን ኦርማ ምናምን ሲሉ ሰምቷል። ኦርማ ማለት ሰዎቹ ማለት ነው። እና ለምን ኦርማንያ እንላቸውም ብሎ ኦሮሚያ ከዛ ነው የመጣው። እና ያን ጊዜ እሱም አንድ ትርክት ተረከ ማለት ነው። የ189ኙ፣ የ185፣ ከዛ ደግሞ የዛሬ 94 አካባቢ እሱ ነው ይሄ ቻውቼስካ የምንለው ሰውዬ የጻፈው። ከዛ የዛሬ 70 ዓመት አካባቢ፣ 70 ነው 50 ምናምን፣ ኪሲንጀር ደግሞ ኢትዮጵያን በዘርና በሃይማኖት መበተን ነው ብሎ ጻፈ። ጣሊያኖችም የዛሬ 70 ዓመት ሌላ መጽሐፍ አዘጋጁ። ይሄንን flow ይዘህ ስትመጣ ይሄን ማን ተረከበው? ወያኔና ህወሓት ተረከቡት። የእነሱ ልጅ አብይ ተወለደ። መከራው የመጨረሻ ላይ ነው። አሁን ግብፅም ምንም ይምጣ ያን ፕሮጀክት ለመጨረስ ነው እየተሰራ ያለው። ኢትዮጵያን በዘር በሃይማኖት መበተን፣ ኦርቶዶክስን ማጥፋት፣ ኦርቶዶክስ በብዛት ያለበትን አማራ ማጥፋት፣ ትግራዮችን brainwash አድርጎ ትግራዋይነት ራሱ ሃይማኖት እንዲሆን ማድረግ፣ ኦርቶዶክስነቱ የተወ ሳይመስለው ዘር እንዲያመልክ ማድረግ፣ ከዛ ኢትዮጵያን መበተን የሚለውን ፕሮጀክት እንግዲህ ግብፅ አለ፣ ቱርክ አለ። ስንት ዓመት ሞክረው እስከ ሀረር ድረስ መጥተው የተሸነፉ ናቸው። እነዚህ ሁሉ ቂመኞች ናቸው። ዘንድሮ ግን ሊሳካላቸው በሚመስል ደረጃ እብድ መሪ አግኝተን እዛም እዛም ሄዶ እንደ አበደ ውሻ የሚላከፍ፣ የራሱን ሕዝብ በመደበኛ ሰራዊት የሚወጋ፣ ከዛ ወያኔ የሚባል አለ፣ ወታደር አሰልፎ በከባድ መኪና አስፋልት ላይ ወታደር የሚጨፈልቅ፣ የራሱን ሰራዊት የሚገል፣ እነዚህ ሁሉ 189፣ 150፣ 130፣ 94፣ 70፣ 50 እያልን እነዚህ ትርክቶች ናቸው እያደጉ እያደጉ ሰው መስራት የቻሉት፣ ሐውልት ማቆም የቻሉት፣ መንግስት መሆን የቻሉት፣ ፖሊሲና ህገ መንግስት መሆን የቻሉት እነዚህ ትርክቶች ናቸው። እነዚህ ትርክቶች ሀገር በቀል እንዲመስሉ ደግሞ እንደነ አሰፋ ጃለታ፣ እንደነ መምህር ገብረ ኪዳን፣ እነዚህ በሐሰት ምሁር የተባሉ ሰዎች ተፈጠሩ። አየህ፣ ከዛ በኋላ እኛ አንድ የሆነ መቀሌ አንድ ቴዎሎጂ ከፍተን ነበረ። እሱን ተረከቡና በቴዎሎጂው በኩል ደግሞ ልጆች የሚያበላሹ ተሐድሶም ምኑም መጣ ማለት ነው። ከዛ እነ ሰረቀ ካድሬ የነበሩ ሰዎች መንኩሱ ተብለው ጳጳስ ተደረጉና መንበረ ሰላማ አሉ ማለት ነው። እነንትና መጡና ደግሞ መንበረ ምናምን፣ ገና ወደፊት መንበረ ምናምን እየተባለ መባዛቱ አይቀርም ማለት ነው። እግዚአብሔር በቸርነቱ ክፋትን ካላስወገደ እና እዚህ ውስጥ ነው ያለ ነው። አየህ፣ የዚህ ነጸብራቅ ነው የአድዋ አዳራሽ ምናምን ተብሎ ሰው ከድንጋይ ጋር ሁሉ ይጣላል። በዚህ ዘመን የሐውልት የሚኒሊክ ሐውልት እንደ መስቀል ነው የሚታየው፣ ያስጮኋቸዋል። ምኒልክን እኮ እኛ ቅዱስ ነው አላልንም፣ ንጉስ ነው ያልነው። ለምን እንደሚጠሉት አላቅም። ጊዮርጊስን ቢጠሉት ቅዱስ ስለሆነ ስሙ ያሳምማል። የምኒልክ የሚያሳምማቸው ከሆነ እነዚህ ሰዎች በቁሙ አጋንንት ናቸው እንዴ ያሰኛልና ትርክት በጣም powerful ነው። ሃይማኖትን ይተካል በትክክል ካላረም ነው። እና እችን ለማለት ነው። ዘልዬ ገብቼ እኮ ጉድ ሰራኸኝ። በል ደህና ሁኑልኝ፣ እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ጋሽ ፈንታሁን፣ ቃለ ሕይወት ያሰማልን። እውነት ነው የነገሩን። እንንቃ ትልቁ መልእክት ነው። በእውነት እናመሰግናለን። እሺ፣ እንግዲህ ይህን ያህል ጋሽ ፋንታሁንን አናድክመው። ምናልባት ዶክተር ጥያቄ ተመልሶላል ብዬ አስባለሁ።
በሚገባ ተመልስልኛል። አመሰግናለሁ። እውነት።
በዚህ አጋጣሚ ግን አሁን ዮናስ ምን አላሉኝ፣ የወፍ ቋንቋ ነው አማርኛ ብሎ የተናገረውን በላኩሎት የቃለ ሕይወት መጽሐፍ ላይ አማርኛ የተራ ህዝቦች ቋንቋ ነው ይላል። እዛ ላይ አይተውት ከሆነ የተራ ህዝቦች ቋንቋን ነው ነበረ ይላሉ። እና በጣም ከቋንቋችን፣ ከአብሮነታችን፣ ከእውነት ከውቅሩ ሊያፈርሰን ሊከፋፍለን በቋንቋ እና የተሰራው ደባ በጣም ከባድ ነው። በነገራችን ላይ በመከራ ውስጥ ያበበች ቤተክርስቲያን ብለው ቃለ ሕይወት ሙሉ በሙሉ የኦርቶዶክስን ታሪክ ወስደው እንጀራ እየበሉበት ያለ አንድ መጽሐፍ አለ። ወንድሙ አሊ የሚባል የካቲት ላይ መክሬዋለሁ፣ ይቅርታ ጠይቆ officially ብዬ፣ ግን የካቲት ላይ ሞተ። ይህም መጽሐፍ ግን አቶ ጌታቸው በለጠ ነው እንግዲህ ትልልቅ የቃለ ሕይወት ምሁራን ናቸው የጻፉት እና እዩት ከፈለጋችሁ። በመከራ ውስጥ ያበበች ቤተክርስቲያን ተብሎ ኦርቶዶክስ ላይ የተቀጠፈ ቅጥፈት ማየት ትችላላችሁ ማለት ነው። እማታስተምረውን ታስተምራለች፣ እማታመልከውን ታመልካለች ተብሎ ማለት ነው። እና ትውልድ ንቃ ነው እንግዲህ። በተለያየ ቢሮ ላይ ያላችሁ ሁሌም እንደምናገረው አንድ ጊዜ ስራ እንለቃለን ስትሉ ለምንድን ነው ስራ የምትለቁት ብዬ ሁሉ ተናግሬያለሁ። በዚህ አጋጣሚ እንግዲህ እኔ አሁን በዚህ በሱማሌ ክልልም ላይ ከግብፅና ግብፅና ሱማሌ በሽርክና ሊወጉን የሚባለውን ነገርም እንግዲህ ማን ምን እንደጀመረ ይታወቃል። እና በዛ በእስልምና በሱማሌ ክልል ላይ ያላችሁ ወንድም እህቶቻችን፣ በአመራር ላይ ያላችሁ እንድትነቁ፣ የሱማሌ ሕዝብ በሃይማኖት የምትመስሉት ወንድማችሁ ነው። እኛ ወደብ ሳይሆን ወገን ነው የሚያስፈልገን ብዬ ሰርቻለሁ። በዛ ጊዜ ትዝ ካላችሁ የምታስታውሱ ሰዎች ልትናገሩ ትችላላችሁ። እኛ ወደብ ሳይሆን ወገን ነው የሚያስፈልገን ብያለሁ። በጊዜው ተናግሬያለሁ። እኛ ወገን ነው የሚያስፈልገን፣ ጎረቤት ሀገር ነው የሚያስፈልገን።
ሱዳን ነች የምታስፈልገን። ኬንያ ነው አክስት ሀገር ኡጋንዳ ነው የምታስፈልገን። ኤርትሪያ ነው የምታስፈልገን። ወደብ ሳይሆን ወገን ነው የሚያስፈልገን እና እንዳትሸወዱ። ታስታውሳላችሁ፣ ሰርቻለሁ። እኔ እኮ ያኔ ስለ ወደቡ ሲነሳ በአደባባይ ነው የተናገርኩት። እኛ ወደብ ሳይሆን ወገን ነው የሚያስፈልገን። እና በዚህ አጋጣሚ እንግዲህ ወንድሜ ሙስጠፌ የድሬዳዋ ከንቲባ እንግዲህ አሁን ደግሞ ለጦርነቱ ሊያነሷችሁ ይችላሉ። ግብፅ ምንም ብትነሳ ከሶማሊያ ጋር ብትዋቀር እንድትነቁ ይሁን። አሁን የውስጡን ለማብረድ በውጭ ደግሞ ላስፈጃችሁ የሚል ፖለቲካ ነውና እንድትነቁ ይሁን። እንግዲህ ዛሬም አንዳንድ ሰዎች ጠይቃችሁኝ እኔ ሸር ነው ብዬ ተናግሬያለሁ። አንደኛ የህዳሴ ግድብ ታሪክም አይደለም by the way በቃ እኮ አለቀ። ግብፅ እኮ ተሸነፈች። ግብፅ በፍቅር ተሸነፈች። ተወችን እኮ ስንት ጊዜ ኖረች። እና እውነታው ይሄ ነው። እውነትን ተረዱ፣ እውነትን ተረዱ። ምናልባት ሀገር ውስጥ ላላችሁ ሰሞኑን ቲክቶከሮች እየተያዙ ስለሆነ ቀጥ ብላችሁ ብትወርዱ ይሻላችኋል ብያለሁ። እና ለማንኛውም ይሄ ነው። እሺ እንግዲህ ከአርስት አልወጣንም። በነገራችን ላይ የአፍራሾች የፍራሽ አዳሾች እና የፕሮቴስታንቲዝም ገበናን እያልን ነው ያለ ነው። ቁርኝቱ ግልጽ ነው። ቅዱስ ጊዮርጊስን ለምን ትጠላለህ? አንተ መጽሐፍ ቅዱስ የምታነብ ከሆንክ የአባቶችን ወግ ታውቀዋለህ ወይ? ቀኖናዋን፣ ዶግማዋን፣ ቅዱስ ትውፊቷን ታውቀዋለህ ወይ? የማያውቁ ሰዎች ናቸው እንደፈለጉ የሚሆኑትና ምናልባት ኢትዮጵያ ያላችሁ ወንድሞቻችን ከዚህ በኋላ ባትገቡ፣ ምክንያቱም ኢንሳም ያው ቲክቶኩን ስለሚያይ ደግሞ ታሰርም ብላችሁ ድምፅ። በዚህ አጋጣሚ ወንድማችን ቴዶ ተፈቷል። ያው ሰሞኑን ድምፅ ሆነነዋል፣ ተፈቷል፣ ተፈቷል። ይሄ ነው። እስኪ አንድ ከፕሮቴስታንት ሰው ገብተህ ነበረ፣ እስኪ ግባ ያለ ለመሆኑ የሚያምህ the fire ምናምን ምናምን የምትል እሳት እሳት ነገር ትወዳላችሁ። ምንድን ነው? ዳዊት መግባት ከፈለክ link ልልክል እችላለሁ። አልዘባረቅ ነው፣ እውነት ነው ያወራ ነው። ናው ዩቲዩብ ላይ እና ፌስቡክ ላይ ድምፅ ቢኒ አይሰማም፣ ድምፁ የቀነሰ ነው ላላችሁ ላፕቶፑ ሁለቴ ከኔ ጋር ታስሯል እና ደክሟል። ስለዚህ ሊያስቀመጥ ነው የ Zelle account አንዳንድ ወንድም እህቶች እያስገባችሁ እንደሆነ ኤልሲ ነግራኛለች። የተወሰኑ ሰዎች ቶሎ ብላችሁ አስገቡና ኮምፒውተር ገዝተን በጥሩ system ስራችንን መቀጠል እንችላለን። ምናልባት ገብረ ማርያም ካለ ገብረ ማርያምም link ኡን እንትን የ Zelle account ኡን እንድትጭንልኝ በትህትና ጠይቃለሁ። የ Zelle account ኡን ማለት ነው። እና ያው ህዝባችን እንግዲህ ለቤተሰቡ ይልካል፣ በጦርነት ለሚፈናቀለው ለብዙ እኛ ለቅንጦት እንግዲህ አይመስለኝም ላፕቶፕ ብዬ የምናገረው እና አዎ ኤልሲዬ እንግዲህ እግዚአብሔር ያክብርሽ። ኤልሲ ምናልባት ከቻልሽ አንቺ አስቀምጭው ቁጥሩን፣ ገብረ ማርያም የለም እና የ Zelle account አለ። ቶሎ ብለን ገዝተን አገልግሎቱን በጥሩ ሁኔታ እንትን ማድረግ እንችላለን ማለት ነው። አዎ ይሄ ነው የ Zelle account ኡ ኤልሳቤጥ ይላል። በዛ ቶሎ ቶሎ ብላችሁ ጨምሩ ገንዘብ እና ገዝተን ስራችን እንቀጥላለን። ድምፅ ምናምን ለምትሉ ድምፁ እንዲስተካከል ገንዘብ አስገቡ። እሺ miracle money ምናምን አላምንም እና የወንድም money ነው የማምነው። ስለዚህ Zelle account ኡ ላይ ቶሎ ብትገዙልን ቶሎ ጨርሰን እንትን እናደርጋለን፣ አገልግሎታችንን እናሳልጣለን። እና ትውልድ ንቃ ነው እያለን ያለ ነው። ትውልድ ንቃ ነው እያለን ያለ ነው። እሺ ኤልሲ እናመሰግናለን። ደጋግመሽ አስቀምጪው። እስቲ ተሻሎቶች the fire of love ምንድን ነው? The fire of love፣ the fire of love በቪዲዮ ሲሉ አሞኛል ይሉናል።
በጣም ነው የማመሰግነው። Yeah፣ በጣም ነው የማመሰግነው። ምክንያቱም እግዚአብሔር ያክብርህ። ኢትዮጵያውያን ብዙ ጊዜ እንከባበላለን። በእውነት አሞኛል ብዬ ስናገርህ እንደ ጸለያችሁልኝ አምናለሁ። እግዚአብሔር ደግሞ በድንቅና በተአምራት እየፈወሰኝ ነው። እግሬም እጄም ተመልሷል። ግን ሕክምናውን አልጨረስኩም። አንድ ወር ሰጥተውኛል። ፊዚዮቴራፒ ላይ ነው ያለሁት። እግዚአብሔር ይመስገን።
እናመሰግናለን። እንግዲህ ዛሬ እንግዲህ እየተወያየንበት ያለነው ንግግር ምንድን ነው? እርስዎ እንግዲህ ያው በእድሜም ትልቅ ሰው እንደሆኑ አይቻለሁ። እኔ ለምሳሌ ፕሮቴስታንት ነበርኩኝ። Collar ማረግ፣ ሱፍ ማረግ። ከፕሮቴስታንትነት ስወጣ I'm not ፓስተር አይደለሁም፣ ተራ ቢኒያም በሉኝ። ልብሱንም አውልቅ ያለው በክብር። ፍራሽ አዳሾች የሚባሉት እነዚህ ተሐድሶ ነን የሚሉት ለምን ልብሷን ለብሰው ትምህርቷን ሳያውቁ ነው የወጡት ብለን ነው እኛ የምንናገረውና ለምን ልብሷን ይለብሳሉ ብለን እያንዳንዱ የተሳሰረ ነገር ነው የምናገረው። እንግዲህ ምናልባት እስኪ እርስዎ ስለ አምስቱ ሶላን ያምናሉ? ያውቋቸዋል?
እኔ አንድ ነገር ለመናገር እፈልጋለሁ።
እሺ።
እኔ አንድ የማምነው አንድ ነገር አለ። ምክንያቱም በመማማር ውስጥ የምናገኘው ትልቅ ነገር አለ። እንድንከራከር የእግዚአብሔር ቃል አይፈቅድልንም። እንድንጣላ ክርክርን ያመጣልና። መማማራችን ግን ትውልዱን transform ያደርጋል። እኔ እንደነገርኳችሁ በዮናስ መንፈስ እዚህ ለነጮች፣ እየጠፉ ላሉት ለጌዎች፣ ለሌዝቢያዎች፣ እግዚአብሔርን ክብር ለጣሉት ነው ወንጌልን ለመናገር በዚህ ምድር ላይ ያለሁት። የወጣሁት ደግሞ ነግሬሃለሁ ከኦርቶዶክስ ነው። ከኦርቶዶክስ የምማረው ብዙ ነገር አለ። ግን ይሄ በጥላቻ ላይ የተመሰረተ ወንጌል ለትውልዳችን ይፈይዳል ወይ ነው የምለው እኔ። ምክንያቱም አትከራከሩ ይላል።
አይ በጣም ጥሩ። እንግዲህ እንደዛ ከተባለ፣ እንደው ግልጹን እንነጋገር ከተባለ፣ በእውነት በእውነት ለመናገር አሁንም በዚህ አጋጣሚ እርሶ ከኔ ጋር መነጋገር ከፈለጉ ማን ነው ውሸታሙ? ማን ነው ውሸት ሲያወራ የነበረው? ከፈለጉ ስልክ ቁጥሬን በአደባባይ ይቀመጥ። ስልክ ቁጥሬን ለጥፉልኝ። በዚህ ስልክ በዋትሳፕ ቢደውሉልኝ፣ hi ቢሉኝ እልክሎታለሁ አንድ መጽሐፍ በጽሁፍ የማታስተምረውና ታስተምራለች በማለት የተለያዩ በቅድስት ቤተክርስቲያን ላይ የተደረጉ ነገሮች አሉ። እንግዲህ እርስዎ ኦርቶዶክስ ነበርኩ ብለዋል። ኦርቶዶክስ ከነበሩ ከኦርቶዶክስ ምን አወጣው ብለን የመጀመሪያ ጊዜ ለዛውም አንዳንድ ያለመግባባት ነበረ ከእርሶ ጋር። ምክንያቱም እግዚአብሔር ልኮኝ ነው ብለው ያው እኔም ላይ እንትን prophesy እያደርጉ ነበር። እና እኔ እንግዲህ ወደ እውነተኛይቱ ቅድስት ቤተክርስቲያን መጥቻለሁ። መናፍቅ ነበርኩኝ። አሁን ምንፍቅናዬን ጥዬ ትክክለኛ ወደ ሆነችው ቤተክርስቲያን መጥቻለሁ። ፕሮቴስታንቲዝም መናፍቅ ነው ወይም ከፍሎ ነው የሚያምነው የምንለው በመረጃ ነው። አሁንም እርሶ እንግዲህ እንደው እንግዲህ መልእክተኛ ነኝ እንደ ዮናስ ለእነዚህ ለ lesbians ኦች፣ ለአሜሪካኖች፣ ለምናምን ነገር ካሉ ማላኮት የሚል ጥያቄ እናነሳለን። ገባዎት? ማላኮት መልእክተኛ ላኪ አለው፣ ለተላኪ ላኪ አለ። ማላከው የላከው ማን ነው የሚለውን ነገር ልንፈታ ይገባል። ስለዚህ አሁን ቅድም ለዛው የሚያነሳናቸው ነገሮች አሉ እና ስለ ቅዱስ ጊዮርጊስ ገድል ማንም ሰው ሳያውቅ በክርስቶስ ስላደረገው ስራ ብዙዎች ብዙ ነገር ይላሉ እና እስኪ እንደው በቅንነት አንከራከር ብለዋል። እኛም ክርክር አልፈለግንም። በአደባባይ ስሟን የሚያጠፉ፣ ልብሷን ለብሰው እንጀራ የሚበሉ፣ ከላይ እስከታች መተዳደሪያቸው የሆነች፣ ለጠላትም ለወዳጅም የምታበላ እውነተኛ ቤተክርስቲያን ኦርቶዶክስ ተዋሕዶ ነች። እየሰደቧት፣ ልብሷን እየለበሱ እያሟት፣ የማትለውን ትላለች እያሉ እንጀራ ይበላሉ ሰዎች። ስለዚህ እሱ ለምን ብለን እንናገራለን። ፕሮቴስታንቱም ደግሞ ከኦርቶዶክስ የሄዱ ሰዎች ካሉ ልብሳቸውን አውልቀው እስኪ ልብሳቸውን ያውልቁና ልብሷ የሷ ነዋ፣ መስቀሏ የሷ ነዋ፣ ቆቧ የሷ ነዋ። ፕሮቴስታንት ቆብ የለውም፣ በግልጽ እንደንተዋወቃለን። ስለዚህ እርሶም እንደዚህ አይነት fight ቢያደርጉ ጥሩ ነው ብለን እናስባለን። ከዛ በተረፈ ግን እስኪ አምስቱ ብቻዎች ተብለው በፕሮቴስታንቲዝም ያሉ አሉ። መጽሐፍ ቅዱስ ብቻ፣ ያው ያመሙት ስለሆነ ልናገር። መጽሐፍ ቅዱስ ብቻ፣ በጸጋ ብቻ፣ በክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ፣ እምነት ብቻ የሚል ትምህርት አለ። እስኪ አንዱን እናንሳ በቅንነት። የወለጋ ሰው እንደሆኑ ነግረውኛል ባልሳሳት።
አዎ።
ክብር ለእግዚአብሔር ብቻ የሚል አንድ ጥቅስ አሳዩኝ። ክብር ለእግዚአብሔር ብቻ የሚል በመጽሐፍ ቅዱስ ላይ አንድ ጥቅስ ሲንፈልግና ሉተር ስቷል አልሳተም፣ መናፍቅ ነው ከፍሎ ነው የሚያምነው የምንለው እኮ በምክንያት ነው። ክብር ለእግዚአብሔር ብቻ ብሏል እና አምስቱ ብቻዎች መጽሐፍ ቅዱሳዊ አይደሉም። ከሉተር በፊትም early church fathers ኦች አላስተማሩም፣ መጽሐፍ ቅዱስም አያስተምርም። ንቁ ትውልዶች እያለን ነው እየተናገርን ያለ ነው። ሌላው ቅድም ስለ ቅዱስ ጊዮርጊስ አንስተናል። ቅዱስ ጊዮርጊስ ሶስቴ ከሞት ተነሳ፣ ሰባቴ ከሞት ተነሳ፣ እንደ አመድ ፈጭተው ተነሳ። ማን አስነሳው? እግዚአብሔር ነው ያስነሳው። ስለዚህ እግዚአብሔር ቅዱስ ጊዮርጊስን ሊያስነሳው አይችልም ማለት ዘፍጥረት ምዕራፍ 2 ላይ አዳምን ከጭቃ አላበጀውም የሚያክል የፕሮቴስታንቱ እምነት ይህን የሚቃወመው የብሉይ ኪዳኑ እግዚአብሔር አዳምን ከምድር አፈር አበጀው የሚለውን ቃል ቅዱስ ጊዮርጊስን እንደገና ሊሰራው አይችልም የሚል ሌላ ክርስቶስ ነው እያለን ያለ ነው። እኛ ብቻ አይደለም ያለ ነው። በዚህ አጋጣሚ ሄሉዬ ከገባሽ ታሳይልናለሽ። እራሳቸው የፕሮቴስታንት አስተማሪዎች የኔ ኢየሱስና የእንትና ኢየሱስ አንድ አይነት አይደለም የሚል ቪዲዮ አለን እጃችን ላይ። እና ከትልቅ አክብሮት ጋር እስቲ ክብር ለእግዚአብሔር ብቻ የሚል አንድ ጥቅስ እንግዲህ ውይይቱንም ካልፈለጉ በሌላ ጊዜ መዘጋጀት ይችላሉ። አምስቱ ሶላዎች ክብር ለእግዚአብሔር ብቻ፣ በክርስቶስ ብቻ፣ በጸጋ ብቻ፣ በእምነት ብቻ፣ መጽሐፍ ቅዱስ ብቻ የሚለው ነገር መጽሐፍ ቅዱሳዊ አይደለም። By the way ክብር በክርስቶስ ብቻ ስንል እንድታስተውሉ የሚያስፈልገው ስለ ቤዛነቱ የክርስቶስ ቤዛነቱን እናነሳለን። ግን አማኝ once saved always saved አይደለም። ስራ ይጠበቅበታል። ፍሬ ማፍራት ይጠበቅበታል። ቤዛ የክርስቶስ ላመኑ ለተቀበሉ ለነሱ የእግዚአብሔር ልጅነት ስልጣን ሰጣቸው ካለ በፍሬ ፍሬ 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 ብሎ ይጠይቃል መጽሐፍ ቅዱስ። ፍሬ ባናፈራ ደግሞ እንቆረጣለን ነው የሚለው መጽሐፍ ቅዱስ። ስለዚህ በክርስቶስ ብቻ የተሰራልን ቤዛነት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለለት ቤዛነቱን እንቀበላለን። ከድቅድቅ ጨለማ ወደሚደነቅ ድነታችንን ድነናል፣ እየዳንን ነው፣ እንድናለን የምንለውን ነገር ግን በግልጽ አማርኛ ፍሬ ማፍራት ይጠበቅብናል። ፍሬ ካላፈራችሁ ትቆረጣላችሁ ይላል እና መሰል ነገሮችን ማንሳት ይቻላል። ስሞትን ዘነጋው ከይቅርታ ጋር።
ስሜ ተመስገን ይባላል። እግዚአብሔር አምላክ ያክብርህ። በጣም ደስ የሚለኝ ነገር ባህላችን ነው መከባበር፣ ለመማማር እንጂ ምክንያቱም የእግዚአብሔር አጀንዳውና ሀሳቡ ሁሉም ለማዳን ነው፣ እንድንጠፋ አይደለም። አትከራከሩ የሚለው ጥልን ስለሚያመጣ ነው። እና አንድ ነገር ብቻ ተናግሬ መውጣት ፈልጋለሁ፣ ክርክር ስለማልፈልግ።
እሺ።
ዘፍጥረት ምዕራፍ 1 እና ዮሐንስ ምዕራፍ 1 በመጀመሪያ ቃል ነበር ይላል። ሁለቱም ቦታ ላይ በመጀመሪያ ቃል ነበርና ሁለተኛው ዮሐንስ 1 ላይ ግን ቃል ነበር፣ ያም ቃል ከእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር ይላል። ያ ቃል ደግሞ ስጋና ጸጋን ለብሶ እንደመጣ ይናገርና ቆላሲያስ ምዕራፍ 3 ላይ እቺን ቃል
ኃይሉ mute አድርግ። Mute ምንድን ነው? ኃይሉ ምንድን ነው? ከገባ በኋላ mute የማታደርገው? አይ ባለመነጽሩ አይመስሉኝም። ኤልሲ ግቢ እስኪ፣ ኤልሲ ጠይቂያቸው ግቢና ኤልሲ ባለመነጽሩ ከጀርመን ናቸው እሳቸው። አንተ ኃይሉ
እየሰማኸኝ ነው?
ተቋርጦ ነበረ፣ ተቋርጦ ነበረ።
አይ thank you, thank you ስለሰጠኝ እድል ቢኒ፣ አጭር ልናገር፣ ብዙ አይደለም።
ልጨርስ ልጨርስ።
አልሰጠውም፣ አልሰጠውም። ኃይሉ ዮሐንስ አልሰጠውክም። ስለሰጠኝ እድል thank you ይላል። መች ሰጠው? ሉጥ አትበል። በሰው ሰው እየተናገረ ይቅርታ ጠይቃቸው። ስልክ እየገባቦት ነው አቶ ተመስገን።
በነገራችን ላይ ኤልሲ ምንድን ነው አሉ ያልሽን? እኔ ምንድን ነው አሉ? አንድ ጥያቄ ከታችም እየተጠቀሱ ነው እየተጠየቁ ነው እና እሱንም መልሱላቸው።
እና ልቀጥል።
እሺ፣ አንድ ጥያቄም አለ ከታች እየተጠየቁ ያሉት ምንድን ነው የሚለው ቢኒ?
አይደለም አይደለም፣ አታወናብዱኝ please፣ በእናታችሁ እንከባበር። በቃ ሀሳቤን ጨርሼ ልውጣ።
እሺ፣ እኛ ምንም እኮ አላደረግንም አቶ ተመስገን፣ በእውነት ለመናገር አንዲት ጥያቄ ጠይቀው
እሺ please፣ በእናታችሁ አከብራችኋለሁ፣ እወዳችኋለሁ። ትልቅ ሰው ነኝ ብለኸኛል።
ይቀጥል ይቀጥል።
ትልቅ እግዚአብሔር ብቻ ነው እና በስራም በተግባርም በክርስቶስ ኢየሱስ ስም አድርጉት ይላል።
ኧረ አይደለም።
ዮሐንስ 17 17 ደግሞ ቃልህ እውነት ነውና በቃልህ እውነት ቀድሳቸው ይላል። ስለዚህ ይሄ ቃል ደግሞ ስጋ የመጣ ለብሶ የመጣ ኢየሱስ ነው። ስለዚህ ሌላ ሁሉ ታሪክ ነው። ታሪክን እናውራ ወይንስ የሚያድነውን ክርስቶስን እናውራ ነው? በቃ እቺ ብቻ ነች እኔ የምፈልገው።
በጣም ጥሩ። እሺ፣ ጥሩ ጥያቄ ነው የጠየቁን። ሐዋርያው ቅዱስ ጳውሎስ እንደዚህ ብሏል፣ እኔ ክርስቶስን እንደመስል እናንተም እኔን ምሰሉ። የሐዋርያው ቅዱስ ጳውሎስ ክርስቶስን መምሰል ታሪክ ነው፣ ሕይወት ነው? አቶ ተመስገን?
እኔም እንደዛው ነኝ። በቃ አፌ ሞልቼ ልንገርህ፣ እኔም እንደዛው ነኝ።
እርሶ
አመንክም አላመንክም እሱ በተገለጠበት ክብርና ማንነት ነው የተገለጥኩት።
እሺ እንግዲህ ቆይ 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 አቶ ተመስገን ቆይ፣ እንዴ ማን መሰከረሎት?
ሳላፍር ሳላፍር።
አሁን እንደ ሐዋርያው ቅዱስ ጳውሎስ እኮ ተመስክሮለታል።
መንፈስ ቅዱስ መሰከረልኝ።
ሌሎች መስክረው
የኔን አገልግሎት የሚቀበሉ ደግሞ ይመሰክራሉ።
ሐዋርያው ቅዱስ ጳውሎስ ጋሽ ተመስገን፣ ሐዋርያው ቅዱስ ጳውሎስ የመሰከሩለት አባቶቻችን ናቸው። እርሱ አሁን የት ቤተ ክርስቲያን ኖት?
አሁንም መልሰህ እኮ ነው የምታሳንሰኝ አንተ።
እኔ አላሳነስኩትም።
እኔ እኮ ነኝ ቤተ ክርስቲያን።
አሁን ምን መሰሎት? ይኸውልዎት አንድም
አንደኛ ቆሮንቶስ 3 16 እናንተ እግዚአብሔር ቤተ መቅደስ እንደሆናችሁ አታውቁም ወይ ይላል።
አዎ።
ስለዚህ በእኔ ላይ የሚገለጠው ክብር ነው እግዚአብሔርን ክርስቶስን የሚገልጠው።
ቆይ አሁን ቆይ ኧረ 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 ተው፣ ኧረ ተው።
ምክንያቱም በስልጣን ነው የምናገረው፣ በስልጣን ነው የማደርገው።
በነገራችን ላይ በእውነት በእውነት ጋሽ ተመስገን እንደዚህ ማለት የለብዎትም። ማለት በስልጣን መናገሩን በተግባር ሲያሳዩን የምንለው ለዚህ እኮ ነው። አሁን ምን መሰሎት?
እያደረግኩት ነው። ፌስቡኬ ላይ ማየት ትችላላችሁ። እኔ drug ከሚሸጡት drug ከሚያደርጉት ከ gay ዎች ሀያት ሆቴል የሚባለው ዋና የ gay ዎች ዋና የሆነው ሀያት ሆቴል ውስጥ ነው።
ምን አድርገዋል? እስኪ የሞተ ሰው አስነስተዋል? ቆይ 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 ቆይ
እዛ ላይ ሄጄ ይሄንን የእግዚአብሔርን ነገር የምናገረው።
የት ነው ሀያት ሆቴል?
ስለዚህ
ቆይ ቆይ፣ የት ሀያት ሆቴል የት ሀገር ነው?
የትም ቦታ ላይ አሜሪካ ላይ ያለበትም ማለት state ኦቹ የተለያዩ state ኦች ላይ ነው እኔ የምናገረው፣ አንድ state ላይ ብቻ አይደለሁም።
ስለዚህ ሐዋርያው ቅዱስ ጳውሎስ የሰራውን ሰርቻለሁ ነው እያሉ ያሉት።
ስለዚህ አዎ አፌ ሞልቼ እናገራለሁ። እሱ በተገለጠበት ክብር ነው ተገልጬ ያለሁት።
ሐዋርያው ቆይ ቆይ እንዴ ቆይ እንዴ አሁን ሐዋርያው ቅዱስ ጳውሎስ በተገለጠበት ክብር ነው የተገለጥኩት ካሉ እስቲ ማን ይመስክርልን? እስቲ አንድ ምስክር አስገቡልን። ሐዋርያው ቅዱስ ጳውሎስ በተገለጠበት ክብር መገለጡ
የማታምን ከሆነ እንዴት ትቀበላለህ? ስታምን አንተ ላይ ይሆናል።
እኔ ቆይ ልንገሮታ፣ ቆይ አንድ ነገር ልንገሮት። እንዴ ኧረ ተው፣ አሁን morally ሌላ ነገር አይናገሩ። አሁን እኔ ሌላ ነገር ብሎት አሁን እርሱ አይናደዱም? ይናደዳሉ።
አልዋሸውም። ኢየሱስ ክርስቶስ እኔ ከአብርሃም በፊት ነበርኩ ስል አልዋሸም። እኔም እየዋሸው አይደለሁም።
እርሶም ነበሩ። ለዚህ እኮ ነው ይኸውልዎት፣ ኧረ ተው። አሁን እርሶ ከሐዋርያው ቅዱስ ጳውሎስ እኩል ነኝ ካሉ ይሄኛው ትንንሽ እግዚአብሔር ነን የሚል ነው ከስሮት ያለው ኃይሉ ዮሐንስ። እሱን ቀስ ብለው
ታምናላችሁ? ኤፌሶን ምዕራፍ 4 ላይ ያለውን 11 ላይ ያለውን ጸጋ እንደሚሰራ ሐዋርያነት እንደሚሰራ ጸጋ ያለው ጸጋን እንደሰጠ ታምናለህ?
በመጀመሪያ ደረጃ በነገራችን ላይ እርሱ ሐዋርያ ቅብብሎች ስለሌሎት የማን ነው ሐዋርያ ያደረጉት እኮ ነው አቶ ተመስገን። አንድ fact ነው የምንነግሮት።
መንፈስ ቅዱስ ጳውሎስን ሐዋርያ ያደረገው ያ መንፈስ።
ሐዋርያ በነገራችን ላይ ሐዋርያ ያደረገው ያ መንፈስ ሳይሆን ሐዋርያው ቅዱስ ጳውሎስ በመጽሐፍ ቅዱሳችን የሐዋርያት ስራ ላይ ሄዶ submit አድርጓል። እርሶ እኛ ቤተክርስቲያን ለማን ነው?
እኔም submit አድርጌ ያለው submit አድርጌ እኮ ነው እየሄድኩ ያለሁት።
ቆይ ማን ጋ ነው submit ያደረጉት? እስኪ ጥሩልን። ማን ጋ ነው submit ያደረጉት?
ሰውን ነው እንዲጠራ የምትፈልገው አንተ?
ሰው እኔ ለምሳሌ ሁሉት እዚህ ቅዱስ ቤተክርስቲያን መጥተው አይደለ ፓስተርነት ሐዋርያዊ ቅብብሎች ከሌለበት ሐዋርያነት ፓስተርነት አሁንም በደንብ አስመረው ስሙኝ።
ቤተክርስቲያን ነው የሚጠራ?
ሐዋርያዊ ቅብብሎሽ ከሌለበት ፓስተርነት፣ ሐዋርያነት፣ ወንጌልነት ምናምን ምናምን ከሚባል ምኞት ሐዋርያዊ ቅብብሎሽ ያለበት ምዕመንነት ይሻላል። ደግሞም ልክ ነው ብዬ መጥቻለሁ።
እኔ የ Assembly of God ሪኪ ዋርነር የሚባል እግዚአብሔር የተጠቀመበት በአሜሪካ ላይ የተመሰረተች በሲንጋፖር ላይ ያለች የሪኪ ዋርነር ከእሱ ነው ይህንን ጸጋ የተቀበልኩት። እሱ ወደ ጌታ ሄደዋል።
ቆይ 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 ቆይ፣ በጣም በጣም ጥሩ አመጣጥ መጥቶልኝ። እኔን ያውቁኛል እንዴ?
አላቅህም እንዴ ኦርቶዶክስ እንደሆንክ ስታስተምር
እኔ ደግሞ እኮ እኔ ቀድሞ መናፍቅ የነበርኩት ኬንያ ላይ የምስራቅ አፍሪካ Assemblies of God Church 10,000 ቸርቾች ይመራ የነበረው የሬቨረንድ ቴምቦ ሹመት ነበረኝ። ፓስተርነት acknowledgement ሰጥቶኛል። ግን ራሱ ቆይ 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 ቆይ፣ በነገራችን ላይ አሁን የጠሯቸውን assembly ዎችን አውቃለሁ። ታዲያ ለምንድን ነው assembly ወንድ ከወንድ official የካናዳ Assemblies of God Church ስታጋባ እርሶ ጸጥ ያሉት? እና ቆይ አሁን እችን ነገር ልጨርስሎት እና አሁን ለምሳሌ ሬቨረንድ ቴምቦ እና ማማ ባለቤታቸውን አከብራቸዋለሁ እንደ ሰው። እነሱ ለምሳሌ ሾሙኝ። አሁን ሲገባኝ እርግጥ Assemblies of God Church ፓስተር ነበርኩኝ ላለፉት ዓመታት። ስለዚህ ራሳቸው ሬቨረንድ ቴምቦ የምስራቅ አፍሪካ Assemblies of God Church ዋና ራሳቸው ሐዋርያዊ ቅብብሎሽ የላቸው። ማን ነው እሳቸውን ሬቨረንድ ቴምቦ ያላቸው ራሱ? ስለዚህ ሐዋርያዊ ቅብብሎሽ ከሌለበት ቦታ እኔ አሁንም ሐዋርያ ልሉት አልችልም። አቶ ተመስገን ብዬ ነው የምናገረው። ግን ሶስተኛ ሰማይ ሄደው ነበር እንዴ? ሐዋርያው ቅዱስ ጳውሎስ ሶስተኛ ሰማይ ሄጄ ነበር ይላል። ሄደው ነበር?
አዎ፣ በራእይ።
Okay፣ ሄደው ነበረ።
አዎ፣ በራእይ ሄጃለሁ። ምክንያቱም ይሄ የምናገርህ ነገር
ግን ቆይ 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 ጋሽ ተመስገን፣ በሕክምናው ረገድ anesthesia ተወግተው ነበር? ተወግተው ያውቃሉ? ግልጹን አሁን እየተነጋገርን ስላለ።
ቆይ ወዳጄ አንተ ቆይ ልንገርህ፣ አሁን ለመማማር ነው ወይንስ እግዚአብሔርን ክብር ለመውሰድ ነው?
ቆይ ለምን መሰሎት ብዙ ሰዎች anesthesia እንዴ ድፍረቶትን ቆይ እኔ ይኸውልዎት ቆይ ቆይ ልንገሮት፣ ቆይ ቆይ ስሙኝ ቆይ ስሙኝ ስሙኝ።
የእግዚአብሔርን ክብር ለመውሰድ ነው? የቤተ ክርስቲያንን ክብር ለመውሰድ ነው? Religious spirit ነው?
አይ እኔም እየተናገርኩ ያለሁት ለምሳሌ አሁን የጠየቅኩት በትክክለኛ ቆይ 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 አይደለም አይደለም።
ከዚህ ወደዛ ትላለህ። በቃሉ ላይ እኮ አሁን እኮ ከቃሉ ውስጥ አውጥተህ ክርክር ውስጥ እያስገባኸኝ ነው ያለው።
አሁን እርሶ አሁን ሰማይ ሄጄ ሶስተኛ ሰማይ እኔ እንደ ሐዋርያው ቅዱስ ጳውሎስ እኔ ተራ አይደለሁም።
አሁን እኮ ተራ ወሬ ውስጥ ነው እያስገባኸኝ ያለኸው።
አሁን ተራ ወሬ አይደለም ማወራው። አቶ ተመስገን እንዴ አያስፈራሩኝ።
ተራ ወሬ ነው እያወራህ ያለኸው። ቃሉ ላይ እንናገር፣ እንምጣ ወደ ቃሉ።
አቦ ለእኛ ምድር ስጡን፣ ለእኛ ምድር
አንከራከር እኮ ነው የምለው።
አንተ ቆይ አንተ ረጋ በል።
ስጡን እንዴ።
አንተማ እንደ ክርስቶስ ነኝ ነው የምትለው። ረጋ በል። ቆይ አንተ ረጋ በል። ይሄኛው ከላይ ያለው እንደ ሐዋርያው ጳውሎስ፣ አንተ እንደ ክርስቶስ ነው የምትለው። ይሄ ድፍረት እኮ ነው። አቶ ተመስገን ቆይ
ይላል ኢየሱስ ክርስቶስ እንደዚህ አለ፣ በእኔ የምታምኑ ይላል እኔ ከሰራሁት በላይ ትሰራላችሁ አለ።
ቆይ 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 እርሶ ምንም አልሰሩም። ቆይ እንዳልሰሩ ነው ይናገራለሁ። አሁን ቆይ አንድ ጥያቄ ነው የምጠይቆት።
ጠይቅ፣ ኡጋንዳ ጠይቅ። ኡጋንዳ አይደለ ያለኸው? ፓስተር ተመስገንን ሐዋርያ ተመስገንን ታውቃላችሁ ብለህ ጠይቅ። ኡጋንዳ፣ ሱዳን ጠይቅ፣ ኬንያ ጠይቅ።
እኔ አንድ ነገር ልንገሮት። ቆይ ስሙኝ፣ ቆይ ስሙኝ። ሚሽነሪ ነበሩ። ያው ተከፋይ ሚሽነሪ በየሀገሩ እንዞራለን። እኛም ዞረናል።
ተከፋይ አልነበርኩም። አመንክም አላመንክም ከ2010 December 1 ጀምሮ አንድ ሰው አንድ ብር አልከፈለኝም። አካውንቴ እግዚአብሔር ነው።
10 ጀምሮ
ዛሬ account የለኝም እኔ። እመን፣ የምናገረውን እመን።
ቆይ ቆይ ረጋ በሉ እንዴ። ቆይ ቆይ ሚሽነሪ አልነበሩ መጀመሪያ ላይ?
ሚሽነሪም ብሆን እኔ መንፈስ ቅዱስ የላከኝ ሚሽነሪ እንጂ በሰው የተላኩ አይደለም።
እኔ ቆይ እርሶ እኔ Assembly ቆይ Assembly የት ነበሩ?
ከ church አውጣኝ፣ ከ Assembly አውጥቶ የላከኝ መንፈስ ቅዱስ ነው። ጳውሎስና ሲላስን ለዩልኝ እንዳለው የለየኝ መንፈስ ቅዱስ ነው ለራሱ ስራ።
ቆይ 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 Assembly የት ነበሩ መጀመሪያ ላይ?
Assembly ኡጋንዳ Assembly፣ ኬንያ Assembly፣ ኢትዮጵያ Assembly ያው ነው።
ኢትዮጵያ Assembly የት ነበሩ?
ከ Singaporean ጋር ነበር ስሰራ የነበረው።
ኢትዮጵያ Assembly የት ነበሩ?
ኢትዮጵያ Assembly የት እንደሆነ ታውቃለህ? ምን ይሄን ብዬ ልንገርህ?
የት ነበሩ?
ሁለት Assembly አለ።
እኔ Assemblies of God Church ከምስረታው ጀምሬ አለው። ከጋሽ ቤተ ጀምሬ ስምንቱ ፓስተሮች 48ቱ ተተኪ ፓስተሮች ውስጥ አለው። እርሶ ነበሩ እዛ ውስጥ? በሉ እንተያያ። በመልክ ክፈቱ ቪዲዮ፣ ክፈቱ ቪዲዮ እንተያያ።
አዎ።
እኔ እኮ ቢንያም ሽታዬ እኮ ነኝ።
እኔ አንተን አይቼ አላቅም፣ አላቅህም፣ አንተን አላቅህም። ፓስተር ወልዴን፣ ፓስተር ቤቲን፣ ዶክተር ቤቲን፣ አባተን የተጀመሩትን ከኬንያ ላይ ጀምሮ ነው የማውቃቸው እነሱ።
የት ነበሩ? ቆይ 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 ቤቴ አይደለም ቆይ ቆይ ስማኝ ቆይ አይዋሿ።
አሁን ክርክር ውስጥ እየገባን ነው።
አሁን የሐዋርያው ቅዱስ ጳውሎስን እንተውና የ Assembly Church ን እንነጋገር።
አልዋሽም፣ እኔ አልዋሽም።
እርሶ Assembly የት አጥቢያ ነበሩ? የት አጥቢያ ነበሩ? Assembly ኢትዮጵያ የት አጥቢያ ነበሩ?
Assembly ወለጋ የጉልሶ አጥቢያ ፓስተር ነበርኩኝ በፓስተር መርጊያ ተሹሜ።
በጣም ጥሩ። መርጊያ የኔ batch ነው። ፓስተር መርጊያ አብዲሳ የኔ ፓስተር ነው። ከኔ ጋር የኔ batch ነው። የኔ ፓስተር አይደለም። እና አብረን ነው የተማርነው ቦሌ ከፓስተር መርጊያ ጋር።
አብራችሁ ነው የተማራችሁት ቦሌ?
ስለዚህ አሁን ቆይ ቆይ ቆይ፣ እርሶ እንግዲህ 90ው ቤት ነው እያወሩ ያሉት።
በጣም ቆንጆ።
የጉሊሶ ፓስተር ከነበሩ እኛ በምዕራብ ክልል የነበሩ ፓስተሮችን እናውቃቸዋለን። መርጋን ማንተካው ምናምን። ለዚህ ነው በቪዲዮ ልዮት ያልኩት። አንዴ በቪዲዮ ልዮት እስኪ፣ አንዴ በቪዲዮ ልዮት። ከ48ቱ እንግዲህ መርጋ ማለት ከ48ቱ ተተኪ ፓስተሮች አንዱ ነው። እርሱ አልነበሩም በዛ ጊዜ።
ዋና ፓስተር አልነበረም ነቀምት ላይ?
ዋና ፓስተር ነቀምት ላይ ፓስተር መርጊያ ነው። እርሶ የቱ ኖት? 48 ፓስተሮች ተተኪ ስንመረጥ ከምዕራብ ከተመረጡ ሰዎች ሶስት ሰዎች ወንድሙ ዋቀያን ያውቁታል?
እንክት አድርጌ በደንብ።
ጆንን ያውቁታል? ጆንን ያውቁታል?
በደንብ በደንብ።
በጣም ጥሩ። እርሶ ማንኖት? እስኪ እኔ ልዮት።
አንተን አላቅህም።
እርሶ ማንኖት? እርሶ ራሱ የ Assembly ፓስተር አልነበሩም። አሳዩን ቪዲዮ፣ አሳዩን ቪዲዮ፣ አሳዩን ቪዲዮ።
ታምናለህ አታምንም? እኔ
አላምንም። እንኳን ሐዋርያው ቅዱስ ጳውሎስ ቢሆን የ Assembly ፓስተር አልነበሩም። አንድ ባልና ሚስቶች አሁን አሜሪካ ሀገር የሄዱ አሉ። ሁለት በአንድ ባልና ሚስቶች ጥሩልኝ። የእሷ ባል ወንጌላዊት ወርቁን አይደለም የምነግሮት፣ ወንጌላዊት ወንጌላዊት no፣ ወርቁማ ከሀረር ከኛ በኋላ ነው የመጣው።
ማን ካናዳ ያሉትን ናቸው? ወርቁ?
ስለ ወርቁ ታሪክም ማንሳ ካሉኝ ማለት ነው።
ጠይቅ። በቃ ሌላውን ተውና ፓስተር ወርቁ፣ ፓስተር
ከፓስተር ፋሲል
ቢኒ እናውራ እንጂ ለእኛም እድል ስጠን።
መርጋን፣ ፓስተር ወልዴን፣ ዶክተር ቤቲን ስለ እኔ መጠየቅ ትችላለህ።
ቢኒ እድል ስጡን።
ተው፣ እዚህ ላይ ክርክር አያስፈልግም።
ቆይ ቆይ አንድ ነገር ቆይ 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 አንድ ነገር ቆይ ቆይ ቆይ
እኔ ተከፋይ ነበርኩኝ። ይኸውልህ Assembly ከጉልሶ ወደ አዲስ አበባ ስመጣ Assembly ሁለት ቦታ ተከፈለ። ሲከፈል ከዶክተር ቤቲ ጋር ፓስተር ፈረንጅ መጣ ከሲንጋፖር።
ኧረ ዶክተር ቤተ በሉ፣ ዶክተር ቤተ፣ ቤቴ አይደለም፣ ዶክተር ቤተ።
ቤቲ ብዙ ጊዜ እንደዛ ብዬ ስለምናገር እና
ቤቴ አይደለም፣ ሚስቱ ሶፊ ትባላለች።
አውቃለሁ። ተው እነ ዙርባ ቤተሰቡን ተው። እሱ ውስጥ ምን አስገባ?
እኔ ዘሩ ከአሜሪካ ሲመጣ ቆይ እርሶ አልነበሩም።
አሁን እኮ ወረድን እኮ።
እርሶ የ Assembly ፓስተር አልነበሩም። ምክንያቱም እኔ
የ Assembly የሲንጋፖር መጠየቅ ይቻላል። የ Assembly የሲንጋፖር በሲንጋፖር የተሾምኩ ፓስተር ነኝ። ዛሬም ሲንጋፖር Assembly ያለችዋን መጠየቅ ትችላለህ።
ሲንጋፖር ነው የተሾሙት። በጣም ጥሩ። ሲንጋፖር ነው የተሾሙት። አሁን ወደ ጥያቄ ልግባ። ሲንጋፖር ነው። እሺ።
13 ፓስተሮችን ይዤ ነው በ2010 ኡጋንዳ ሄጄ እዛ ላይ የተለየሁት።
አሁን እኔ አንድ ነገር ልንገሮት። ኡጋንዳ ላይ እኮ የተዘጋጀውን እኮ እነ ቡሊ ምናምን ምናምን የምስራቅ አፍሪካ missionary team ላይ እማቅ ሰው ነኝ እና ረጋ በሉ፣ ረጋ በሉ።
ታዲያ እኔም እዛ ውስጥ ነበርኳ። ምን
ታዲያ በዚሁ asylum ጠይቀው ነዋ።
2000 ነበሩ 2000 ነበሩ African።
Asylum ጠይቀው ነዋ።